ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አልባሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ወደ ሰሜን አሜሪካ በመጓዝ ከዛ ደግሞ ወደ እናንተ ይጠቅማሉ ያልናቸውን፣ ይሆናሉ ያልናቸውን ሐሳቦች በተለይ ከእንግዳችን ከዶክተር ነጋሽ አምሳሉ ጋራ ቆይታ እናደርጋለንና እንግዳችን ከሰሜን አሜሪካ ነው ዛሬ ብቅ ያሉትና ተመልካቾቻችን በተለይ በመረጃ ቲቪ የምትከታተሉን ወገኖቻችን በመላው ኢትዮጵያ ያላችሁ ለእናንተ ይጠቅማሉ ያልናቸውን ነገሮች ነው ይዘን ብቅ የምንለው። በጋራ እንወያያለን። በጋራ መልእክቶችን ወደ እናንተ እናደርሳለን። እናንተ ደግሞ ይጠቅማሉ የምትሉትን እያዳመጣችሁ ከአፈና ለመውጣት በሚደረገው ትግል ውስጥ፣ ለነጻነት በሚደረገው ትግል ውስጥ የራሳችሁን አቋም እንድትይዙ ስለምንፈልግ ይበጃሉ ያልናቸውን ነው ወደ እናንተ የምናደርሰውና ታዲያ በቆይታችን እንደምትደሰቱ እንተማመናለን። እንግዳዬ ዶክተር ነጋሽ አምሳሉ እንኳን ደህና መጡ ወደ ማማ ሚዲያ።
እንኳን ደህና ቆየኸኝ። ስለጋበዝከኝ ደስ ብሎኛል። አመሰግናለሁ።
አዎ፣ በጣም በጣም አመሰግናለሁ። እርስዎም ጥያቄን ተቀብለው ወደዚህ ተሳታፊ ለመሆን ወይንም እንግዳዬ ለመሆን በመፍቀዶ እና በተመልካቾች ስም አመሰግናለሁ በድጋሚ። ከዛ ባሻገር እንግዲህ ምናልባት አንዳንድ የድምፅ ነገር ካልተበላሸ በስተቀር ጉዳያችን በትክክል ተጀምሮ እስኪያልቅ ይሄዳል ብዬ አምናለሁኝና የድምፅ መቆራረጥ ካለ ተመልካቾቻችንን ይቅርታ ጠይቀን እናስተካክላለን። በዛ በኩል ችግር አይኖርም። በተረፈ እንግዲህ መቼም ተመልካቾቻችን እርስዎ የሚታወቁ ኖት፣ በተለያዩ ሚዲያ ይቀርባሉ እና ይታወቃሉ። ግን እዚህ ሚዲያ ላይ ደግሞ ሲቀርቡ ዶክተር ነጋሽ ማን ናቸው የሚል ሊኖር ይችላል እና ዶክተር ነጋሽ እንዲሁ በአጭሩ ራሳቸውን ለሕዝብ ቢያስተዋውቁልን ምን ይመስልዎታል?
በጣም አመሰግናለሁ። እንግዲህ ብዙ በመጀመሪያ ነገር ወደዚያ ያንን መልስ ለመመለስ ከመሄዴ በፊት አንድ disclaimer የሚባል ነገር አለ። ያ ምንድን ነው? እኔ ዛሬ አሁን በዚህ በአንተ ሚዲያ ቀርቤ የምሰጠው ሀሳብ በሙሉ የራሴ የግሌ መሆኑን አውቃለሁ። ለምሰጠውም ለአስተያየትም ሆነ ለማንኛውም ነገር ኃላፊነቱን ሙሉ በሙሉ የምወስድ ነኝ። የማንንም የፓርቲ የሌላ ቡድን የምናምን ወክዬ አይደለም። ይሄ እንዲታወቅ በአድማጮች በኩል እፈልጋለሁ። ወደ ጥያቄው ስመለስ እኔ እንግዲህ ያው በሕክምና ሙያ ነው መጀመሪያ የተመረቅኩት። በዚያም ደግሞ አገሬ ውስጥ በጣም ለብዙ ዓመት ወደ 20 ዓመት almost አገልግያለሁ የኢትዮጵያን ሕዝብ። ከዚያ ወደዚህ ወደ አሜሪካ መጣሁ። ያው ልጆችን ለማስተማር እነሱን አስተምሬያለሁ። በአዲስ አበባ ዩኒቨርሲቲ ከሕክምናው በተጨማሪ በ public administration እና information systems የ bachelor degree አለኝ። እዚህም አሜሪካን ሀገር በ public health ወይም የህዝብ ጤና ጥበቃ የማስተርስ ዲግሪ አለኝ ከ University of Kentucky።
እንደው በትምህርት ብዙ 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 ቦታ እንግሊዝ ሀገርም እንደዚሁ ካርዲፍም፣ ለንደንም፣ ሸፊልድም ነበርኩ በ80ዎቹ ውስጥ። እዚያም እንደ ዲፕሎማዎች አሉኝ። ያው በትምህርት ብዙ ከተለያየ ቦታ ተምሬያለሁ። አሁን እንግዲህ እዚሁ አሜሪካን የምኖረው እና ይኸው እንግዲህ የሀገራችንን ሁኔታ በቅርብ እከታተላለሁ። ይኸው ነው።
በጣም አመሰግናለሁኝ። እንግዲህ በእውነቱ በአጭሩ ጠቅለል አድርገው ብዙ ነገር የተሳተፉባቸው እንደሚኖሩ እገነዘባለሁ። ግን እርስዎ ሰብሰብ አድርገው አጭሯን ብቻ ነው ያስቀመጧትና በጣም ነው የማመሰግነው። በእርግጥ በዚህ በኢትዮጵያ ፖለቲካ አጠቃላይ በነበረው ሂደት ውስጥ በተለያየ መንገድ እገዛዎችን ሲያደርጉ የኖሩ መሆኑ ምንም ጥርጥር የለውም። በተለያየ መንገድ ትግሉ መደገፍ በተለይ ለኢትዮጵያ አጠቃላይ ኢትዮጵያ በሚለው ጉዳይ ላይ፣ ዛሬ ደግሞ ያለው እንቅስቃሴ በተለይ ሕዝብ እየተበደለ ባለበት ጉዳይ ላይ የራስዎን ድርሻ ይወጣሉ ብዬ ከማምናቸው አይነት እንቅስቃሴ ውስጥ ይኖራሉ በዛ ዙሪያ ላይ ብዬ ነው የማምነውና ያው ዞሮ ዞሮ በእጅግ ነው በጥሩ ሁኔታ ነው የምናመሰግነው ያለውን አጠቃላይ ሁኔታም ስለሚከታተሉ። የአገራችን የፖለቲካ ጉዳይ ብዙ ነገሮችን የሚያሳየን ጊዜ ነውና በአንድ ሰዓት ቆይታችን ውስጥ እንደው ብዙ ጥያቄዎችን ማቅረብ ስለምፈልግ በቀጥታ ወደዛ ነው ይዤዎት የምገባውን። ይሄ የፖለቲካው ጉዳይ ነው እኔ አንደኛው ማንሳት የምፈልገው። ወዝ የሌለው የኢትዮጵያ ፖለቲካ ሂደት አሳልፈናል በተለያዩ ዘመናት ውስጥ እና አማራው የህልውና ትግል ይሄ ወዝ የሌለው ፖለቲካ አጠቃላይ አማራውን የህልውና ትግል ውስጥ ነው የጣለው እና ጠቅለል አድርገን ስናየው እዛ ውስጥ ህልውናውን ሊያጣ በሚችልበት ደረጃ ነው የከተተው ይሄ አመጣጥ። እና በእርስዎ እይታ እንዴት ነው የሚያዩት ይህን ጉዳይ አጠቃላይ ሲዳስሱት? ምንድን ነው ህልውናውን ችግር ውስጥ ሁሉ የከተተው ይሄ የፖለቲካ ሂደታችን እንዴት ነው የሚቃኙት?
በጣም ጥሩ ጥያቄ ነው። በጣም ሰፊ ጥያቄ፣ ብዙ መሰረታዊ ነገር፣ ብዙ ታሪካዊ ነገር ያለው ነው። ይሄ እንዲያው ዝም ብሎ በቀላሉ እንዲህ በአንድ ሰዓት ራሱ ብቻውን አንድ ሰዓት ይሄ የሚፈጅ ነው። ይሄ እንግዲህ ኢትዮጵያ ከኢትዮጵያ ነባራዊ ሁኔታ ከታሪኳም ስንነሳ ነው። አማራው ዝም ብሎ አሁን ትናንት የተፈጠረ ችግር አይደለም እና እንግዲህ ኢትዮጵያ ብዙ ሀገሮች በዓለም ውስጥ ህንድን፣ አሜሪካን፣ አውስትራሊያ፣ ትላልቅ ሀገሮች ካናዳ፣ ሁሉም በቅኝ ተገዝተዋል። ኢትዮጵያ አፍሪካ በሙሉ ተገዝቷል። ከአፍሪካ ብቸኛዋ፣ ከዓለምም ደግሞ ያልተገዙ ሀገሮች በጣም ጥቂት ናቸው። እንግሊዝንም እኮ ጣሊያን ወይም ፈረንሳይ እኮ የተወሰነ ጊዜ ቅኝ ግዛት ሆኗል። ራሽያ አልተገዛም በእርግጥ። እና ይሄ ታሪኳ በአንድ በኩል የሚያኮራ ታሪክ፣ የሚያስደስትና የሚዘከር የሚከበር ሆኖ እያለ በሌላ በኩል ደግሞ ጠላት የገዛላት ይህን ሁሉ መከራ ከስር ከመሰረቱ ሊያመጣ የቻለ የነዋሪዎቿ የዜጎቿ ጥንት የራስን መከላከል ያደረጉት ተጋድሎ ያመጣው መዘዝ ነው። ግን አሁን አገር ውስጥ በአገር በቀሎች ደግሞ በጣም በከፍተኛ ሁኔታ ወደፊት ተገፍቶና ዳብሮ እዚህ ደረጃ ደርሰናል። እና ምንድነው ኢትዮጵያ ከ16ኛው ክፍለ ዘመን ከፖርቱጋሎች እንኳ ብንነሳ የኢትዮጵያን ሃይማኖት ለመቀየር ወደ ኢየሱሳውያን የሚባሉ Jesuits ይባሉ ነበር። እነሱ ወደ ካቶሊክ ቀይሩ ብለው መጥተው የኢትዮጵያ ያንን ነገር ስለ አይሆንም እኛ ኦርቶዶክስ ሃይማኖት አለን እምቢ ስላሉ ያን ጊዜ ጥርስ ተነክሶባቸዋል። ያ እንግዲህ በጣም ወደኋላ ስንሄድ ነው። ግን ዋናው ግን የአድዋ ጦርነት ነው። በ1888 በኢትዮጵያ አቆጣጠር ወይም በ1896 በፈረንጆች አቆጣጠር። ከዚያ በፊት በ1884 እንደ አውሮፓ አቆጣጠር በርሊን ውስጥ፣ አሁን ጀርመን ሀገር ማለት ነው። በርሊን ውስጥ አንድ ትልቅ ስብሰባ ተደርጎ ነበር። የአውሮፓ መሪዎች፣ የቅኝ ገዢዎች ትልቅ ስብሰባ። ይሄ ስብሰባ እኮ ዝም ብሎ የአንድ ሳምንት አይደለም፣ 2 ወር የፈጀ ስብሰባ እና ቢዝማርክ የሚባለው የጀርመን ቻንስለር ያን ጊዜ የነበሩት እሳቸው ናቸው ያስተናገዱት። ቅኝ ገዢዎች እነ ቤልጅየም፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ፖርቱጋል፣ እነ ስፔን ያን ጊዜ ቅኝ ገዙ የነበሩት፣ አሜሪካም እንኳ ሳይቀር በታዛቢነት፣ ቅኝ አትገዛም ነበር፣ ግን በታዛቢነት ተሰብስባ አፍሪካን ለመቀራመት በሰላምና ምንም አይነት የጎንዮሽ መቆራቆስ ሳይኖር አፍሪካን እንዴት እንከፋፈላት እና አፍሪካ የኛ ትሆናለች፣ የአውሮፓ ትሆናለች እና ለዘላለም፣ ይቺ ቃል በጣም ወሳኝ ናት። ለዘላለም፣ permanently and perpetually ነው የሚሉት እዚያ እንትናቸው ጉባኤው ላይ፣ የኛ ሆኖ እንዲቀር አፍሪካ፣ ይህንን እኛ እንዳንጣላ እንዳንታኮስ አፍሪካን በቀላሉ መቀራመት መከፋፈል አለብን ብለው ወስነው ያን ጊዜ በዚያ ጉባኤ ላይ ጣሊያን ያን ጊዜ ሊቢያን፣ ኤርትራንና ሶማሊያን ትገዛ ነበር ጣሊያን፣ እነዚህን ሶስት ሀገሮች። በመሀል ግን ኢትዮጵያ አለች። ኢትዮጵያ ነፃ ናት። ኢትዮጵያንም መርቀው ለጣሊያን ሰጧት። ኢትዮጵያንም መግዛት አለብሽ፣ እዚያ ውስጥ ሌላ ሀገር እንዳይገባ መደዳ ሰፊ ግዛት እንዲኖርሽ ብለው ለጣሊያን ነው በቃ ቀጤ ኢትዮጵያን ቀጤ እና ከሶማሊያ እና ከኤርትራ ጋር አንድ ላይ ሆኖ የ East Africa የጣሊያን ግዛት እንዲሆን ብለው ተስማምተው ጨረሱ፣ አለቀ። ከዚያ በጥቂት ዓመታት ውስጥ በ1880 ማነው በ1884 የተደረገ ይሄ ጉባኤ በ1896 ጣሊያን ወረራ ጀመረች። ይሄ የአድዋ ጦርነት የምንለው ያንን በተባለው ጉባኤ ሌሎቹ ሀያላን መንግስታት ለጣሊያን መርቀው ስለሰጧት ኢትዮጵያን እኛ አንገባም፣ ያ ያንቺ ነው ብለው ያን ጊዜ አድዋ ላይ ጦርነት ተጀመረ። ያ ጦርነት አፄ ምኒልክ ነበሩ የኢትዮጵያ ንጉስ። የኢትዮጵያን ነገድ በሙሉ ዜጎችን፣ ህዝቡን አስተባብረው በዛቻም ጭምር ማርያምን አልምራችሁም ወይም ደግሞ ለሀገራችሁ ዝመቱ ብለው እያንዳንዱን በጥበብና በብልሃት ታቦታት ሳይቀሩ ይዘው ወደ አድዋ ዘመቱ። መጀመሪያ ወረኢሉ ክተት ተባለ። ከዚያ አድዋ ሄዱ። አድዋ ውስጥ ያ ጦርነት ተጀመረ። በመጋቢት 1 ነው በፈረንጅ ተጀመረ። በ6 ሰዓታት ውስጥ 6 ሰዓት ውጊያ ተደርጎ ከ10,000 በላይ ነው ጣሊያኖች የተገደሉት። ወደ 20,000 አመለጡ። እና ይሄ ገድል ሲደረግ ጣሊያኖች በቃ ወዲያው በ6 ሰዓት ጦርነት፣ እንዲያውም በትምህርት ሲሰጥ እዚህ አሜሪካን ሀገር በዓለም ውስጥ በሁለት ሀገሮች መካከል የተደረገ አጭሩ ጦርነት የሚለው የኢትዮጵያ ነው። የመጀመሪያው slide ሲያስተምሩ እዚህ ጦር ትምህርት ቤት የመጀመሪያው በጣም በአጭር ጊዜ ያለቀው በሁለት ሀገሮች በአውሮፓና በአፍሪካ የተደረገው ሲባል የኢትዮጵያ ነው ያስተምሩበታል። እና እንደዚያ ሆነ። እነዚያን ያመለጡትን ወታደሮች 20 ሺውን እንደገና አሳዶ የኢትዮጵያ ወታደር ያን ጊዜ የነበረው የገበሬ ጦር ማለት ነው። እነዚያን ይዞ መጣ። አፄ ምኒልክ ፊት ቀረቡ። እነዚያንም በጊዜ በሂደት ይቅርታ ብለው የላኩ በጣም ጥበበኛ የነበሩ፣ በይቅርታ እንኳ በዓለም ውስጥ ትልቅ ዝና ያተረፉ፣ ገና ይሄ ሁሉ ሕግ ሳይመሰረት የሰብአዊ መብትን እንዴት ያከብሩ እንደነበረ ያንን ያሳዩበት ውጊያ ነው የተደረገው። በዚህ ጦርነት እንዴት ተሸነፍን? የነጭ ዘር እንዴት ተሸነፈ? ነጮቹ ይህንን ጦርነት ይህን ሽንፈት ያዩት ጣሊያን ብቻ እንደተሸነፈች ሳይሆን በሙሉ የነጭ ዘር እንደተሸነፈ ነው። በሙሉ ነው አንገታቸውን የደፉት። ጣሊያን ትዋጋ እንጂ ነጭ በሙሉ እንደተሸነፈ የነጭ አንገት መድፋ የሀዘን ቀን፣ ጥቁር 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 ቀን፣ ጥቁር ማቅ የለበስንበት ቀን ነው ብለው ሁሉም ነጭ ነው ያዘነ። የሁሉም humiliation ወይም ውርደት ሆኖ ነው የተመዘገበው። እና እስቲ ይጠና ይህን ጦርነት፣ አንድ ጥቁር ሀገር በጣም ብዙ መሳሪያ የሌላት እንዴት ልታሸንፍ ቻለች ተብሎ አንድ ሰው እንዲያጠና አውስትሪያዊ የሆነ ሮማን ባሮን ፕሮቻስካ የሚባል ሰው አጥና ተብሎ ወደ ኢትዮጵያ ተላከ። ይህ ሰው 4 ዓመት ኢትዮጵያ ውስጥ ተመራመረ። ሲያጠና በመጨረሻ ላይ መጽሐፍ፣ ትልቅ መጽሐፍ ጽፏል። ያ መጽሐፍ ላይ ምን ብሎ አሰፈረ? ጣሊያን ወይም ነጭ የተሸነፈበት በአራት ምክንያቶች ነው። እና እነዚህ አራቱ አንደኛ ንጉሳዊ አገዛዝ፣ የንጉሳዊ አገዛዝን ይደግፋል ህዝቡ። ያ ሲነካበት ያ የሚወድቅ ሲሆን አብሮ ይዘምታል። ሌላው ደግሞ ሁለተኛው ደግሞ ሰንደቅ ዓላማ፣ ለሰንደቅ ዓላማው የሚሞት ህዝብ ስለሆነ በዚህ ምክንያት አንድ ላይ ተባብሮ ተዋጋ። ሌሎቹ ሁለቱ ግን ቁልፍ የሆኑት የኦርቶዶክስ ሃይማኖት በጣም አሰባሳቢ፣ እንግዲህ ያን ጊዜ ኦርቶዶክስ ሃይማኖት አብዛኛው የእስልምና ሃይማኖት ነበር። በእርግጥ ግን ኦርቶዶክስ አብዛኛው ሰው ስለነበረ ነው። ይህ ሰውዬ ነው፣ እኔ አይደለም የጻፍኩት። ይህ ሰውዬ ጻፍ የኦርቶዶክስ ሃይማኖት ይቀይርብኛል ጠላት ብሎ በዚያ ስለሚያምን አንድ ይሄ ሶስተኛው ነው። አራተኛው ደግሞ ከነገዶች ውስጥ ወደ 80 በላይ ነገዶች ይኖራሉ። ግን አማራ የሚባለው በጣም እጅግ አደገኛ፣ ሌሎቹን አስተባብሮ ለሀገሩ ቀናይነት ስለሆነ፣ አይደፈሬ ስለሆነ፣ ጀግና ስለሆነ፣ በዚህ ነገድ ምክንያት ሌሎቹንም እንኳ አስተባብረው ሌሎቹም አብረው ቢዘምቱም ግን አማራ የተባለው ነገድ ስለሚኖርባት እዚያች ሀገር ከኦርቶዶክስ ሃይማኖት ጋር በዚህ ምክንያት ነው ብሎ አማራ ለመጀመሪያ ጊዜ በይፋ እንዲጠላ ተደረገ። አማራ የአውሮፓ የነጭ ጠላት ተብሎ ተመዘገበ። እነሱ ያንን ከዚህ በኋላ ወታደር አንልክም ኢትዮጵያን ለመውጋት። ከዚያ በፊት በእርግጥ ብዙ ጦርነቶች ተካሂደዋል ኢትዮጵያ ውስጥ። ግን ከዚህ በኋላ አውሮፓውያን እኛ ነጮች ወደ ኢትዮጵያ ወታደር ከመላክ ይልቅ እዚያው ኢትዮጵያ ውስጥ አገር በቀል የሆኑ ኢትዮጵያን የሚጠሉ የባንዳ የልጅ ልጅ ልጆችን ከያሉበት ፈልገን እናግኝና፣ ያን ጊዜ ኤርትራ በጣሊያን ስር ነበረች ብያለሁ ቅድም። ከኤርትራም ያን ጊዜ ወደ 8,000 ጦር አብሮ ተዋግቷል፣ ኢትዮጵያን አጥቅቷል ከጣሊያን ጋር በአድዋ ጦርነት ከኤርትራ። ምክንያቱም ታዞ ነው፣ ያው ተገዶ ይመጣል። በእነሱ ስር ነው የነበረ። ከእኛም ደግሞ ውስጥ ከትግራይ ውስጥ ብዙ ባንዳዎች ለጣሊያን በመረጃም በሌላም፣ እርግጥ ጥሩ የሰሩም information ለኢትዮጵያ ቢኖሩም ብዙ የባንዳ ልጆች ነበሩ እዚያ ውስጥ። እና እነዚያን ነው አሁን ፈልገው እሾህም በእሾህ ነው መዋጋትና ማጥፋት መበቀል ብለው ኢትዮጵያን በተለይ አማራውን ለመበቀል ትግራይ ውስጥ የነበሩ የባንዳ ወላጆቻቸው በዛ በአድዋ ጦርነት የተሸንፈው ያዘኑ፣ እንደኛ በድል አያከብሩትም እነሱ። እነዚያን ፈልገው አምጥተው መሳሪያ ሰጠው፣ አሰልጥነው፣ ገንዘብ ሰጠው አድርገው ኢትዮጵያን 27 ዓመት እንዲገዙ ያደረጓቸው እነዚያ ሰዎች የእነዚያ ቅድመ አያቶች ከጣሊያን ጋር ሆነው ኢትዮጵያን የወጉ የልጅ ልጆች ናቸው። የአርበኛ ልጆች አልነበሩም። እነዚህ መለስ ዜናዊ በለው፣ ስብሐት ነጋ በለው። እና በዚህ ምክንያት ኢትዮጵያ ተጠላች። ያ ትርክት ደግሞ የውሸት ትርክት መጣ። አማራ መጥፎ ነው፣ ኢትዮጵያውያንን ይጨቁናል፣ የነገድ እንትን መዛባት አለ፣ ሌሎቹን ብሔረሰቦች የሚጨቁን ነው። ምክንያቱም ማስጠላት አለባቸው። መጀመሪያ ጠላት አድርገው ስለፈረጁት ይህንን እነዚህ ሀገር በቀል ደግሞ የባንዳ የልጅ ልጆች ይህንን ሀሳብ ገዙ፣ ተቀበሉት። የአድዋ ጦርነት ለነሱ እኮ የማይከበር እኮ ነው። ምክንያቱም የእነሱ ቅድመ አያቶች ተሸንፈዋል ከነጭ ጋር ስለተዋጉ ኢትዮጵያን። እና እነዚህ እነመለስ አሁን የአድዋን ጦርነት አያከብሩትም ነበር። ምክንያቱም አንደኛ እነሱ የተሸነፉበት ነው፣ ያሸነፉበት ሳይሆን፣ ጥቁር እንኳ ቢሆኑ ጦርነቱን የተሸነፉበት ነው። ቅድመ አያቶቻቸው ለጣሊያን አሽከር ሆነው ስላገለገሉ ማለት ነው። እና በዚህ ምክንያት ኢትዮጵያ ውስጥ አማራው እንዲጠላ ተደረገ። አማራው ጠላት ተብሎ እንዴት የተሰበከ ይሄ የውሸት ታሪክ ከነጮቹ የተጠነሰሰው አገር ውስጥ ደግሞ እንደገና ሌሎቹ እንዲወጋ፣ እንዲጠፋ፣ ነገዱ እንዲጠፋ መጀመሪያ ይኸው እንግዲህ በትግሬዎች ተጀመረ አማራን ማስጠላት። ከዚያ በህገ መንግስት ተረቀቀና ጠላት ነው መጥፋት አለበት ከኢትዮጵያ ተባለ። እነዚያ ገንዘብ ይሰጧቸዋል ከውጭ። እነዚህም ደግሞ ፍላጎታቸው ነው። የባንዳ ልጆች ናቸው። የአድዋ ድል እኮ የእነሱ ድል አይደለም፣ የሀዘን ቀን እኮ ነው። ለእኛ ነው የደስታና የድል ቀን። እና እነዚህ ተደማምረው ከዚያ ደግሞ ወደ ሌሎች ነገዶች ሄዱ። 80 ነገድ፣ ከ80 በላይ እንዲያውም ወደ 100 ነው ኢትዮጵያ ውስጥ ያለ። ያ ሁሉ አማራ የሚባለው ጠላትህ ነው ተብሎ ተሰበከ። አማራ ግን ነፃ ያቆየው፣ ስሙን ሃይማኖቱን ይዞ እንዲቆይ ያደረገው፣ ነፃ ሀገር እንዲኖረው ያደረገው፣ ሌሎቹ ሁሉ በዚያ ነፃ እንዲወጡ አፍሪካን ያደረገ ነገድ ሆኖ ሳለ እንደዚህ ይሄ ሁሉ ነገር መጣበት። ነጮቹ ደግሞ ኢትዮጵያንና በተለይ አማራውን የጠሉት አፍሪካን እንዳንገዛ አደረገን። አፍሪካን በነፃ ለዘላለም፣ ለዘላለም የሚለውን ቃል አስምሩበት። ለዘላለም አፍሪካ የኛ የነጭ ትሆናለች ብለው የተስማሙትን 2 ወር በፈጀ ጉባኤ አፄ ምኒልክ የሚባል አንድ ጥቁር መሪ አበላሸብን፣ አፍሪካን አስነጠቀን፣ ያን ሁሉ መሬት ውስጥ ያለ ሀብት የኛ እንዳይሆን፣ ለካ ጥቁር ነጭን ማሸነፍ ይችላል በሚል ሌሎቹን ጥቁሮች አነቃቅቶ ነፃ እንወጣለን። ያን ጊዜ በቅኝ ግዛት ስለነበሩ እና ነፃ ለምን አንወጣም? ኢትዮጵያ እኮ አሸነፈችው ነጩን፣ እኛም እኮ እንደዚያ እንችላለን ብሎ አነቃቅቶ በዓለም ውስጥ ጭቁን የነበሩ ነገዶችን ሁሉ አስተባብሮ በእኛ ስር እንዳይሆን ያደረገች ኢትዮጵያ ናት በሚል ነው ጥርስ የተነከሰባት።
በአፍሪካን እንዳንገዛ አስነጠቁን፣ አስወሰዷት እንደተባለው ከ20፣ ከ30፣ ከ40 ዓመታት በኋላ አፍሪካ በሙሉ ነፃ ወጣ ማለት ነው። ኢትዮጵያ በለኮሰችው እሳት በዚያ ስላሸነፈች። እና ይህን የመሳሰለው ነገር ነው ያንን ሁሉ ጠላት የገዛባት። ከዚያ የሀገር ውስጥ ደግሞ አሁን መጣ። አማራው ነባር ህዝብ ነው። ሌሎቹ በቃ ከሀገሩ ለመንቀል ለማጥፋት እንዲያውም በዚያ ተጀመረ። እንደ እውነት ተወሰደ ይሄ የውሸት ታሪክ አማራው መጥፎ ነው ተብሎ፣ መጥፎ ግን አይደለም። ብዙ አሁን የአማራ ልጆች ይሸማቀቃሉ። እንደዚህ እንደ ወላይ አያት ቅድመ አያቶቻችን ምን ሰርተው ነው ይሄ ሲባል በጀግንነታቸው አገርን ነፃ በማቆየታቸው አፍሪካን ነፃ በማውጣታቸው በጥሩ ነገር በጣም በሚያሳዝን ሁኔታ የተጠሉበት ሁኔታ ሆኖ ነው የምናገኘው። እና ይሄ ብዙ ጊዜ ይፈጃል እንጂ በማስተማር ከዚህ ከሁኔታዎቹ ሲቀየሩ የኢትዮጵያ ሁሉንም ብሔረሰቦች ትክክለኛውን ታሪክ በማወቅ እንደገና አማራ የሚገንበት፣ የሚነግስበት፣ የሚከበርበትና የሚሞገስበት ጊዜ ይመጣል። በውሸት የመጣ ነገር ይኸው እንደዚህ አይነት ድረስ ደርሰናል በሚል ነው ባጭሩ ማብራራት የምፈልገው። አመሰግናለሁ።
በጣም አመሰግናለሁ ዶክተር ነጋሽ። እኔ ቀጣዩ ጥያቄን እስካቀርብ ድረስ ድምፁን check ያድርጉልኝ። በተረፈ በእውነቱ የታሪክ በራሱ ገጽታ የታላቁን የአድዋ ድል ወይንም የአድዋን አጠቃላይ ታሪክ በየዓመቱ እንዲታወስ ያደርጋል። ምክንያቱም አሁን እርስዎ የገለጹት እንዴት ሁኔታው እንዴት እንደነበረ የአድዋ ጦርነት፣ የአድዋ ልጆች፣ የአድዋ ውስጥ ያሉ ባንዶች ሊኮሩበት እንደማይችሉ ምሳሌ እንደነመለስ ዜናዊ አይነት አያቶቻቸው ወይንም አባቶቻቸው በባንዳነት በመሰለፋቸው የአድዋ በዓል እንዲከበር ለነሱ ምናቸውም አይደለም፣ እንዲከበር የማይፈልጉበት አይነት ሁኔታዎችን አይተናል። ያ በተያያዥነት አሁንም መጥቶ በሌሎች በኩል በተለይ ተዋርሶ የሚኒልክን ሐውልት፣ የሚኒልክን ቤተ መንግስት ቀይረናል ብለው እስከሚሉ የደረሱበት አይነት ሁኔታዎችን አይተናልና የ5 ዓመቱ የጣሊያን ወረራ በአርበኞቻችንም ተጋድሎ ነፃነታችን እንዲጠበቅ ሆኗል። እሱም ይታወሳል፣ የሚታወስ ነው። ታዲያ ይህ ሁኔታ እንዲደበዝዝ ከፍተኛ ስራ እየተሰራ መሆኑን ያው እርስዎም ያለውን ሁኔታ አመጣጡን ስለጠቀሱት ይሄ በኦሮሞማዎች በኩል በኦሮሞማዎች አካባቢ እንዲህ አይነት የመደብዘዝ ሁኔታዎች የማደብዘዝ ሁኔታው ተሰምቷል። ይህ ድል የመላው ኢትዮጵያ ክብር፣ የአማራ ብቻ አይደለም፣ የመላው ኢትዮጵያ ክብር ሆኖ ሳለ ለአማራው ብቻ የተሰጠበት ሁኔታዎች ይንጸባረቃል። መቀበሉ ችግር የለብንም። ምንም የሰራንበት አባቶቻችን የሰሩት የታገሉበት ስለሆነ መቀበሉን ምንም ችግር የለብንም። ለእኛ በሙሉም ከሰጡን ችግር የለውም። እኛ የጋራ ነው በሚል ነው፣ የጋራ ጉዳይ ነው፣ እንደ ሀገር የጋራ ጉዳይ ነው የሚል ነው አማራው ያለው። ሊቃኑም ከኢትዮጵያዊነት ላይ ምንም በፍጹም ለዘመናት ተንሸራቶ የማያውቅ ህዝብ ነውና ይህ ሁኔታ፣ ይህ የማደብዘዙ ሁኔታ የኤርትራን ሁኔታ አይተናል። የቆዩት ከጣሊያኖች ጋር በመሆኑ የተወሰነ ዓመታት፣ በትግሬዎች በኩል ደግሞ ስንሄድ የቆዩት በባንዳነት የተወሰኑት በባንዳነት ያገለገሉ በመሆናቸው እና የውጩን ቅምር ሁኔታ ተሸክመው መጥተው ዛሬ ኢትዮጵያ ያለችበት ሁኔታዎችን ፈጥረዋል። ይሄ ወደ ታች ያለው ደግሞ ኦሮሙማው ምን ነክቶት ነው ለማደብዘዝ የሄደበት ምክንያትና የሚሰብኩት ምን? እነሱስ በባንዳነት አገልግለዋል። ይህም ሁኔታስ ለምንድን ነው ይህንን ለማደብዘዝ እየሄዱ ያሉበት ሁኔታ ከምንድን ነው? ከክፋት ነው? ካለማወቅ ነው? ከምን የተነሳ ነው ብለን እንደው ደምድመን ይህን ትውልድ መግለጽ ይቻላል?
ይህም በጣም ጥሩ ጥያቄ ነው። በእውነት ያው ብዙ ሰው ለምን እንደሆነ በምን ምክንያት እንደሆነ ማወቅ ይፈልጋል። የማያውቅ በጣም ብዙ አለ። እና እንግዲህ አፄ ምኒልክ በእውነት በየትም እንኳንና በኢትዮጵያ እሳቸው ተወልደው ኢትዮጵያን አስተዳድረው ያንን ድል አጎናጽፈው በውጭ ስም ከመጠራት እኛን አድነው። ይህን እኮ ጣሊያን ቢገዛ ኑሮ ጂዮቫኒ አልበርቲኒ ምናምን የሚል እኮ ነው ስማችን ይሆን የነበረው እንጂ እንዳንተ እሱ ባለው ነጋሽ የሚል ስም አይኖርም ነበር። ልክ የናይጄሪያኖቹን ስታይ በእንግሊዞች ስም ነው በገዟቸው። እና አፄ ምኒልክ አፍሪካን ነፃ ስለዋጡ፣ ሁሉንም ነፃ ስለዋጡ፣ የባሪያ ንግድ እንኳ ስላስቆሙ፣ አባጅፋርን በመገሰጽ፣ በመጻፍም፣ በመምከርም፣ በማስተማርም፣ በማስጠንቀቅም ሊመሰገኑ ነበር በኦሮሞ የሚገባ ነበር። ይሄ የውሸት ታሪክ እንግዲህ አሁን ቅድም እንዳልሁ ትግሬዎቹ በጣሊያኖቹ ተመልምለው በገንዘብ ተገዝተው የእነሱም ስላፈሩበት፣ ወላጆቻቸው በሌላ ጎን ስለተዋጉ፣ እነሱ ደግሞ ኢትዮጵያን ኦሮሞንም ጨቁነዋል። አፄ ምኒልክ ኢትዮጵያን እኮ የ100 ዓመት ታሪክ አላት እኮ የሚሉ፣ ኢትዮጵያ የተለያዩ ሀገሮች ነበሩ ብለው እኮ ነው እዚህ ህገ መንግስት ላይ የጻፉት እኮ። ኢትዮጵያ ለ5000 ዓመት አንድ ሀገር ናት፣ አንዲት ሀገር ናት። በታሪክ አለ፣ በመጽሐፍ ቅዱስም አለች። በማንኛውም ኢትዮጵያ የተለያዩ ሀገሮች ተገጣጥመው የሰሯት ሀገር አይደለችም። እነዚህ ግን አሁን የሚሉት ትግሬ ሌላ ሀገር እንደነበረ፣ ሌላ መንግስት፣ ሌላ ግዛት ራሱን የቻለ በኢኮኖሚም በባህልም በቋንቋም በሃይማኖትም ሌላ እንደነበረ፣ ኦሮሞ ኦሮሚያ የሚባል ሀገር ጥንት እንደነበረ የውሸቱን ነው የምልህ። ሌሎችም እነዚህ ዘጠኝ ክልል ብለው የሰሯቸው የተለያዩ ሀገሮች ነበሩ። ግን አፄ ምኒልክ የሚባል መሪ በወረራ ይዞ ተስፋፍቶ እነዚህን የተለያዩ ሀገሮች ገጣጥመው ኢትዮጵያ የሚል አገር ፈጠረ፣ በቅኝ ግዛት ቅኝ ገዝቶ የሚል ነው። ያው አላምርላቸውም ቢል ግን እንደዚህ የሚለውን ወጣቱ ትውልድ አሁን እስከ 40 ዓመት ያለው ይህንን ሀሳብ ያው ይህንን ሀሳብ ይዞ ነው የሚነጉደው። አይ ይሄ ምንድን ነው? ራሽያ ውስጥ ራሽያ ሶቪየት ህብረት የሚባለው ሀገር የተፈጠረው ከ15 የተለያዩ ሀገሮች ነው። እነኛ የተለያዩ ነበሩ በትክክልም ኡዝቤኪስታን፣ ካዛኪስታን፣ ቱርክሜኒስታን፣ አርሜኒያ፣ ሞልዶቫ፣ ዩክሬን፣ ቤላሩስ፣ ራሽያ አንዷ ናት። አሁን እነዚህ ሀገሮች ነፃ ከነበሩ ሀገሮች የተለያየ ኢኮኖሚ፣ የተለያየ ቋንቋ፣ የተለያየ መልክዓ ምድር፣ ድንበርም የነበራቸው ሀገሮች ነበሩ። ራሽያ ራሷን ለመጠበቅ ሌላ ሀያል ከምዕራብ መጥቶ እዚያ የወታደራዊ base እንዳይፈጥር አንድ ላይ ገጣጥማ ለመከላከያ ለ defense በሚል አንድ ላይ አድርጋ ሶቪየት ህብረት በሚል ፈጠረቻቸው። በኋላ ግን በ1991 ስትፈርስ ራሽያ እነዚህ ወዴት ነው የሄዱት? ወደ ነበሩበት ነው። ወደ ጥንት ነፃ ሀገሮች ነበሩ። አሁን እነዚህ እንዲሆን እነዚህን ስታሊን የሚባለው የራሽያ መሪ ብሔሮች አላቸው። ብሔር ማለት ደግሞ ሀገር ማለት ነው እንጂ ኢትዮጵያ ውስጥ እንደሚባለው በኢትዮጵያው ትርጉም አይደለም። ኢትዮጵያ ውስጥ ብሔር የሚለውን ሰው የሚጠቀምበት በስህተት ነው፣ ትክክለኛ ባልሆነ አነጋገር ነው። ኢትዮጵያ ውስጥ ብሔር የሚባል ነገር የለም። አንድ ብሔር ብቻ ነው ያለ። ማንም ሊሞግተኝ ይችላል። አንድ ብሔር ነው ኢትዮጵያ ውስጥ ያለ። ያችም ኢትዮጵያ ራሷ ናት። ኢትዮጵያ ምክንያቱም አገር ማለት ስለሆነ አገሮች የሉም ኢትዮጵያ ውስጥ። አንድ ሀገር ናት፣ አንድ ብሔር ናት። ብሔር አገር ማለት ስለሆነ ኢትዮጵያ ውስጥ ያለው አንድ ብሔር ነው። ያችም ኢትዮጵያ የምትባለው ራሷ ናት፣ ራሷ ናት እንጂ የኦሮሞ ብሔር፣ የአማራ ብሔር፣ የትግሬ ብሔር የሚባለው ስህተት ነው። ይህንን ብሔር የሚለውን ያመጡት አገሮች ሌላ አገሮች ነፃ አገሮች ነበሩና ኢትዮጵያን ለማፍረስ ብሔር ወደሚለው እንዲበታተን ብለው አገሮች ነበሩ፣ ነፃ አገሮች ስለነበሩ አሁንም ወደ ነበሩበት ወደ ነፃ ሀገር ይመለሱ፣ ኢትዮጵያን ለማፍረስ ማለት ነው። የሶቪየት ህብረት እኮ መፍረስ እኮ ትክክለኛ ነው። የዩጎዝላቪያ መፍረስ እኮ ትክክለኛ ነው። መፍረስ ጥሩ ነው እያሉ ሳይሆን ከተለያዩ ሀገሮች ነው የተፈጠሩት። ቼኮስሎቫኪያ ከሁለት ሀገሮች የተፈጠረ ከቼክና ከስሎቬኪያ። ሶቪየት ህብረት ከ15 ሀገሮች ነፃ ሀገሮች፣ ዩጎዝላቪያ ከሰባት ነፃ የነበሩ አንድ ላይ ያልነበሩ ተገጣጥመው ከአንደኛ የዓለም ጦርነት በኋላ ነው የተፈጠሩ። ኢትዮጵያ ግን 5000 ዓመት አንድ ሀገር ናት። የተለያዩ ሀገሮች የሚሉት ወደ ነበሩበት እንዲሄዱና እንዲፈርስ ኢትዮጵያ እንድትፈርስ እንደ ራሽያ ብለው ብሔር የሚለውን ያመጡ አገር ብዙ ሀገሮች አሁን ዘጠኝ ክልል ነው አይደለም እነመለስ የፈጠሩ ዘጠኝ ሀገር ማለት ነው። እና እነሱ ትግራይን አልምተው ሲጨርሱ ግድቡንም ወስደው ምን ሲሉ ኢትዮጵያ ወደ ሌሎች ሀገሮች ወደ ነበሩት አፄ ምኒልክ በውሸት በኃይል ወሮ አንድ ያደረጋቸው እንዲበታተኑ ተብሎ ትልቅ ሴራ ነው። ይሄ እንዲያው ብዙ ብዙ ቀናትና ብዙ ሳምንታትን የማንጨርሰው ታሪክ ነው እዚህ ላይ የተሰራው። እና ብሔሮች ብለው ህዝቦች የሚል ቋንቋ ስህተት ነው። ህዝቦች የሚባል የተለያዩ ሀገሮች ነው። የኬንያ፣ የኢትዮጵያ፣ የኤርትራ፣ የጅቡቲ ህዝቦች እንላለን። እዚህ ላይ ትክክል ነው። ምክንያቱም ከተለያዩ ሀገሮች ህዝቦች፣ የኢትዮጵያ ግን ህዝብ ነው የሚባል፣ የኢትዮጵያ ህዝቦች አይባልም። ህዝቦች የሚሉ ራሱ ይሄንን ኢትዮጵያን ለማፍረስ ነው። ህዝቦች ከተባለ የተለያዩ ሀገሮች ናቸው የሚለውን ለማንጸባረቅ ብለው ነው ያመጡት። እና ይሄ ችግር እንደው ጥያቄህን እንዳልስተው እንጂ በኢትዮጵያ ላይ የተሰራው ሴራና የተሰራው ደባ በማንም ሀገር ላይ በመሬት ላይ አልተሰራም በማንም። እና አሁን ኦሮሙማ ያልኸው ቅድም እነዚህ ሰዎች የኦሮሞ ነገድ ከኬንያ በ16ኛው ክፍለ ዘመን ነው ወደ ኢትዮጵያ ፈልሶ የመጣው፣ ወረራም migration ም ይባላል። ያ ከመጣ በኋላ ያን ጊዜ ኢትዮጵያ በጣም ደክማ ስለነበረ ምቹ ነበረ። አንደኛ ግራኝ መሐመድ አድክሟት ነበረ። የኢትዮጵያ ይሄ የነበረው ነባሩ ህዝብ ወደ ተራራው ላይ እየሄደ በተለያየ ቦታ ሰፈረ። ለእነሱ በጣም ምቹ ሆነ። እነሱ የቦታ ስሞችን፣ የወንዝ ስሞችን፣ የተራራ ስሞችን እየቀየሩ እዚህ ደረስንበት ተደረሰ 450 ዓመት በላይ ማለት ነው። እና አሁን ወሎ ቤተ አማራ ነበር ይባላል። ወሎ የሚለው በአንድ ጎሳ ስም ነው። ኢሉባቦር እናሪያ ነው የነበረው ያን ጊዜ እነሱ ሳይመጡ። በኋላ ኢሉ አባቦራ ወይም ኢሉባቦር ተባለ። ሀረር ደዋሮ ነበረ፣ ሀረርጌ ተባለ። ሰላሌ ግራሪያ ነው። ሰላሌ የተባለ በኦሮሞዎች ያሉት ነው። ወለጋ፣ ምስራቅ ወለጋ ወደ ጎጃም ያለው ዳሞት ይባል ነበር። ልክ አሁን ጎጃም ውስጥም ዳሞት የሚባል አለ። ወደ ምዕራብ ያለው ወለጋ ደግሞ ቢዛሞ ነበረ። አሁን ቢዛሞ ክፍለ ጦር ተብሎ የተመሰረተው ማለት ነው። እና ወለጋ ዳሞት ቢዛሞ ነው። አሁን ያ ምዕራቡ ቄለም የሚባለው በኋላ የተሰጠው ስም ነው። ቢዛሞን ቀይረው ቄለም አሉት። ምዕራቡ ደግሞ ዳሞት የነበረው ያው ጠቅላላ ወለጋ ተባለ። እና እነዚህ ስሞች እየቀየሩ በመላ ኢትዮጵያን ቀይረው ሳይጨርሱ አፄ ምኒልክ ስለደረሱ የእሳቸው ንግስና ያንን ተበታትኖ የኖረውን መጀመሪያ አፄ ቴዎድሮስ አንድ አደረጉት። ከዚያ አፄ ተክለ ጊዮርጊስ 3 ዓመት ገዙ። አፄ ዮሐንስ 17 ዓመት ገዙ። ከዚያ አፄ ምኒልክ ወደ 26 ዓመት ሲገዙ ይህንን ነገር አስቆሙት። ይሄ በቃ ተስማምታችሁ ኑሩ፣ ኢትዮጵያ ውስጥ መኖር ትችላላችሁ፣ ይሄ ስም መቀየር ምናምን ማለት የለም። ሌላውም ነባር ነገሮች ተቀበሏቸው፣ አልምዷቸው፣ አስተምሯቸው፣ ስራውንም የእጅ ስራውን ማንኛውንም ብለው ይህንን ስላስቆሙት ይህንን የእንቅስቃሴና የወረራውን እሳቸውን ጠሏቸው። ምክንያቱም በሙሉ ጨርሰን ወደ እኛ ሳንቀይረው ነው የደረሱ እሳቸው ስሞቹን። አሁን ጎጃም ውስጥ በጣም ጥቂት ስም ነው ስሙ የተቀየረ። ለምሳሌ ሜጫ፣ ይልማና ዴንሳ፣ እነ ለኮማ፣ ፋግታ ምናምን የሚባሉ፣ እነ ማን ነው ለታ፣ እነዚህ ጥቂት ስሞች ናቸው። ወሎ ውስጥ በጣም በሺ የሚቆጠር ነው። ሸዋ ውስጥም በሺ የሚቆጠር ስም ተቀይሮ ወደ ሌላ ሆነ እና ይሄ ስለቀረ አፄ ምኒልክ ያንን የጀመርነውን process አስቆሙብን። ጥሩ ነገር አድርገውላቸው እያለ እንደ እውነቱ ከሆነ በዚህ ምክንያት እንዲጠሏቸው ወረዋቸዋል በሚል ትግሬዎቹ ደግሞ ያንን ሴራ ወደ እነዚህ አቀብለው እነዚህን ሰብከው አስተምረው አፄ ምኒልክ ላይ ትልቅ ዘመቻ ተደረገ። አማራው ላይ ልክ እንደወረረ፣ አማራው እኮ ጥንታዊ ህዝብ ነው፣ ነባር ህዝብ ነው፣ original ነው። እንደገና አንተ በኋላ መጥተህ ወረረኝ እኮ አትልም። እንዴት ሆኖ ሊሆን ይችላል? ይሄን እንግዲህ ህሊና ያለው የሚወስደው ነው እንጂ በትክክል ፍትሐዊ የሆነ ሆኖ አይደለም። ይሄ በውሸት የውሸት ትርክት በኢትዮጵያ ላይ የተሰራው የውሸት ከነጮቹ ተጀመረ። ኢትዮጵያን ለመበቀል ቅድም እንደነገርኩህ መጀመሪያ ላይ እሾህን በእሾህ ነው ብለው የትግሬ ባንዳዎችን አሰልጥነው 27 ዓመት እንዲገዙ አደረጉ። እነዚያ ደግሞ ረጅም ዓመት እንዲገዙ ህዝብ ማለያየት ስለነበረባቸው ሐውልት፣ የውሸት ሐውልት አኖሌ ላይ ተቀርጾ አፄ ምኒልክ ጡት እንደቆረጡ ተብሎ እንደገና ይቅርታ አድርግ መመስገንና መመለክ የነበረባቸው ናቸው። እንደ እውነቱ ከሆነ እኔ አፄ ምኒልክ በጣም የማደንቃቸው ንጉስ ናቸው። በጣም በጣም ባለ ዓለም የሚያደንቅ፣ ከኛ በስተቀር እሳቸውን የማያደንቅ የለም። ኢትዮጵያውያን ብቻ ናቸው እሳቸውን ሲያጠለሹ ሲያብጠለጥሉ የሚውሉት። ይሄ ደግሞ ታሪክ ወደፊት በቃ ያው ይሄ የአማራውም ስንፍናና ዝምተኝነት ያመጣው ነው እንጂ ወደፊት እውነቱ ስለሚነገር እግዚአብሔር ደግሞ ይሄንን ብሎ ነው መሰል ይሄንን ነገር ያመጣብን። አሁን እውነተኛው ታሪክ ይመጣል ጊዜውን ጠብቆ። ያን ጊዜ እውነቱ ሲገለጥ ወደ ዓለም የውጩ ዓለም የሚያከብራቸውን እኛ ያዋረድነው እና ይህ ምንድን ነው ዋናው ቁልፍ ቃሏ ምንድናት? የውሸት ታሪክ ነው ኢትዮጵያ ውስጥ በቃ ይህንን ሁሉ ማት ያመጣብን ጀግንነታችን በክፋት በወራሪነት እየተመነዘረ እሾህም በእሾህ ነው እነሱን ለማጥፋት ለመበቀል ያንን አፍሪካን እንዳንገዛ ስላደረጉን ይህን አማራ የተባለውን ወይም ኢትዮጵያን ማፍረስ አለብን። እነዚህ እኮ ጉድ ነው የሰሩን። ኮንጎን የሚባል ሀገር ስንት ንጥረ ነገር በውስጡ የያዘ የኛ ሳይሆን የቀረ በአፄ ምኒልክ ምክንያት ነው ነፃ እንዲወጣ ተደርጎ። እና ይህን የመሳሰለውን ነገር እዚህ ደግሞ የሀገር ውስጥ ሰዎች በሞኝነት ባላዋቂነት ይሄ ሀሳብ እውነት መስሏቸው ይሄ ሁሉ ደም ፈሰሰ፣ ይሄ ሁሉ ንብረት ወደመ። ታሪኩ ብዙ ነው። እንደው እንደዚህ ነው። አቶ እሱባለው ትልቅ ጥያቄ ነው። እንግዲህ የሚሰማ ይመራመርበት። በጣም በብዛት ወደፊት የምናሳውቀው የምናስተምረው ይሆናል። ይሄ ሰፊ ሰፊ ታሪክ ነው ያለው።
በጣም አመሰግናለሁ ዶክተር ነጋሽ፣ በጣም ነው የማመሰግነው። ያው እንደተለመደው ትንሽ ድምፅ ጥሩ መጥቶ መጥቶ ወደ መጨረሻው እንትን ብሏል። እሱ ይስተካከልልኝ። አንድ ነገር ላሰማዎት እና እሱን ካሰማዎት በኋላ ወደ ጥያቄ ልሻገር።
ይህን ምላችሁ ለምንድን ነው? ይህ ትግል ብዙ ውድ ነገር ተከፍሎበታል። ከሁሉም ውድ የሆነው ማይመለሰው ህይወት ተከፍሎበታል። እልፍ ምሁራን የእናንተዋን ጀግኒት ሳይቀር እነ መስከረም አበራ እስር ቤት ያሉበት ትግል ነው። እነ ክርስቲያን ታደለ እስር ቤት ያሉበት ትግል ነው። እነ ዶክተር ወንደሰን እስር ቤት ያሉበት ትግል ነው። እነ አርበኛ ጋዜጠኛ ታዲዮስ ታንቱ እስር ቤት የሚማቅቁበት ትግል ነው። ስንቶች በገዳማት በጸሎት የሚደግፉት ትግል ነው። ውጭ ሀገር ሆነው በሐሳብ በገንዘብ የሚደግፉት ትግል ነው። በዚህ የትግል መስመር ከተቋማችን የአማራ ፋኖ በጎጃምና ከመሪያችን ትዕዛዝ ከመስመር የሚወጣ ኃይል ካለ ከጠላት እኩል እንታገለዋለን። ለዚህ ለራሳችሁ መያዝ ይገባል። ምክንያቱም 2008 ላይ የአማራ ወጣት የአጋዜ ሰራዊትን በኮብልስቶን ስናይፐር እየቀማ መቀሌ ሸኘ። ነገር ግን የዛን ሰዓት ተቋምና መሪ አልነበረንም ነበር። እነሱን ካሸነፍን በኋላ ትግሉን የሚረከብ ተቋምና መሪ ስላልነበረን ትግሉን አሁን ለሚያሰቃዩን ሰዎች አጨብጭበን ሰጠን። አሁን ግን እንደዛ አይነት መሸዋወድ የለም። ምንታገለው ለስልጣን ነው። ይህን ልታሰምሩበት ይገባል። ነገ የሀገሪቱ ጀነራሎች እናንተ ናችሁ። ነገ ከክልል እስከ ዞን እስከ ወረዳ እስከ ቀበሌ ያለውን የጸጥታ ዘርፍ፣ የፖለቲካ አስተዳደር ዘርፍ አጠቃላይ የሚመራ እዚህ በክፉ ቀን የቆመው አካል ነው። ለዚህ መዘጋጀት ይጠይቃል። እንደዛ ካልሆነ ትግሉን ከሚፈለግ ቦታ ላይ ማድረስ ስለማንችል ማለት ነው። ስለዚህ እንደ ቀይ መስመር ምነግራችሁ ተቋማችሁን የአማራ ፋኖ በጎጃምን፣ መሪያችሁን አርበኛ ዘመነ ካሴን፣ ህዝባችሁን እናንተ የምትኖሩበትን ህዝብ እንዲሁም በየደረጃው ያሉ መሪዎችን እንዲሁም ዋናው የትግሉ ዓላማ ርዕዮተ ዓለም ብሔርተኝነታችንን በፍጹም ልታስቀይሙ አይገባም። እነዚህን የሳትነ ጊዜ ከትግሉ መስመር እንወጣለን። ስለዚህ ተቋማችን፣ መሪያችን፣ ህዝባችንና የትግሉ ዓላማ መከበር ያለባቸው ጉዳዮች ናቸው ማለት ነው።
አልጨርስም፣ ይበቃናል። ይህን ያህል ከሰማ ነው። ይሄ ጎበዝ የአማራ ፋኖ በጎጃም የፖለቲካ ምክትል የፖለቲካ ክፍል ኃላፊ ነው። በጣም የሚገርም ነው። ወታደራዊ ምረቃዎችን በየቦታው ያደርጋሉና አንድ ቦታ የወታደራዊ ምረቃን በሚያካሂድበት ጊዜ ያከናወነው ነው፣ ያ የተናገረው ነው። ያ ወታደራዊ ምረቃ ምን ይመስላል ብለን ካየነው በአጭሩ በአንድ በኩል ጦርነት፣ በአንድ በኩል የማዘጋጀት የማሰልጠኑን፣ በአንድ በኩል ህዝብ የማስተዳደሩን፣ በሌላ በኩል ተቋሙን ተቋም የማድረግ ስራ በአየርም በምድርም ከባድ ፍልሚያ የገጠማቸውን፣ በከባድ ውጊያ የገጠማቸውን ኃይል እየተፋለሙ ማለት ነው። እና ይሄ ትውልድ ያለበትን ሁኔታ በጥቂት በየቦታው ነው የሚደረገው። በሸዋ፣ በወሎ፣ በጎንደር፣ በጎጃም የሚካሄድ ነው እና ይሄ እየተከናወነ ያለበት ሁኔታ ነው ያለው። ፋኖ የሚያካሂደው ትግል ህዝባዊ የህልውና ትግል ነው። የህልውና ትግል ነው። ህዝቡ በአጭር ጊዜ እንዲቋጭ ግን ይፈልጋል። ይሄ ትግል ህዝቡ ይሄንን ይፈልጋል። በአጭር ጊዜ እንዲቋጭ ይፈልጋል። የመጓተትና የጥንካሬ ምክንያቶች አሉ። ምንድናቸው እነዚህ የጉድለቶች፣ የመጓተት ጉዳዮች፣ እንደገና ጥንካሬዎች የምንላቸው በእርስዎ በኩል በእርስዎ እይታ ምንድን ናቸው? በተለይ ለመጓተት መፍትሄውስ ምንድን ነው? እነዚህን ቢቃኙልኝ ካለኝ ሰዓት አኳያ።
በጣም ጥሩ ነው። አመሰግናለሁ። ጥሩ ጥያቄ ነው። በጣም ቁልፍ ጥያቄ ነው ይሄ። እንግዲህ የህልውና ትግል ሲባል ምን ማለት ነው? የህልውና ከተባለ ይችን ስም ከያዘ መፍትሄው በማሸነፍ ላይ ብቻ የተመረኮዘ ማለት ነው። መሸነፍ ጥያቄ ውስጥ የማይገባበት ማለት ነው የህልውና። ምክንያቱም ከተሸነፍክ ህልውና የለም ማለት ነው። ትጠፋለህ ወይ ሌላ ትሆናለህ፣ ማንነትህ ይጠፋል። Physically አንተም በአካል አንተም አትኖርም ማለት ነው። እና የህልውና ትግል ካልኸው ከማሸነፍ ውጭ ሌላው ሁሉ ህልውናህን የሚያጠፋ ስለሆነ ይህ ትግል ማሸነፍ ብቸኛው ምርጫ፣ ሌላ ምርጫ ABC የሚባል ምርጫ የለውም። A ነው፣ አንድ ነው። እና ይሄ እንግዲህ በመጀመሪያ ይሄ ትግል ሲጀመር፣ ምክንያቱም የህልውና ትግል የተባለበት ቅድም መጀመሪያ ላይ ከመጀመሪያው ጥያቄ በተነሳንበት አማራው ጠላት ነው ተብሎ ተፈርጇል። ጠላት ነው ተብሎ የተፈረጀ ሌላ ነገር ኢትዮጵያ ውስጥ የለም። ትግሬው ጠላት ነው ተብሎ አልተፈረጀም። ኦሮሞው ጠላት ነው ተብሎ አልተፈረጀም። ሲዳማው፣ ወላይታው፣ አፋሩ፣ ሱማሌው ጠላት ነው ተብሎ በህገ መንግስት ብቸኛው ነገር ጠላት ነውና ግደሉት ተብሎ በህገ መንግስት ተደንግጎ መሬት ያልተሰጠው፣ መሬት አልባ የሆነ ህይወቱ መጥፋት አለበት ብሎ እየተገደለም ያለ አማራው ብቻ ነው በህገ መንግስት ተረቆ። ይሄ የኢትዮጵያ ህዝብ በሙሉ ያውቃል፣ አርቃቂዎችም ያውቃሉ፣ አይክዱትም፣ እኛም እናውቃለን። ይሄ ስለሆነ የህልውና ትግል ለመኖር ነው። የዲሞክራሲ የኢኮኖሚ የምናምን የሚለው ቅንጦት ነው። ለመኖር ህልውና የሚለው የተጀመረ ለዚህ ነው። እና ሲጀመር በተንጠባጠበ መልኩ የወሎውም በወሎ ግዛት፣ በወሎ መልክዓ ምድር፣ በወሎ ተራራ፣ በወሎ ሸንተረር፣ የጎጃሙም እንደዚያው የሸዋውም ተጀመረ። ያኛው አጀማመር ተገቢ ነበረ። ምክንያቱም በየቦታው የራሱን ያደገበትን መውጫ መግቢያውን፣ መውረጃውን፣ ሳሩን፣ ዛፉን ሁሉ የሚያውቀው ያ የአካባቢው ነው። ሌላው እዚያ ቢመጣ እንግዳ ነው የሚሆን። የወሎ ጎጃም ቢመጣ ወይም የጎጃሙ ሸዋ አጀማመሩ ላይ ያ ጥሩ ነበረ። ግን ወደ መጨረሻ ዞሮ ዞሮ በዚያ ሳይሆን ተወስኖ የሚቀረው ወደ መንግስት የሚለወጥ ኃይል ስለሆነ ወደ አንድነት መምጣቱ ደግሞ የግድ ይላል። ሁለተኛው phase ላይ ወደ አንድ መምጣት ነበረበት። ይሄ እርግጥ ያው ፈጣኑ ትግል ነው በዓለም ውስጥ በ2 ዓመት ባልሞላ ይሄ ሁሉ የተሰራውን ስንገመግም፣ ግን በፍጥነት ደግሞ ከዚህ በበለጠ ወደ አንድ መምጣት ይችል ነበር። ይሄ ያልሆነበት የራሱ የሆነ ምክንያት አለው። ይሄውም አንደኛ የጠላት ራሱ እንዲከፋፈል ይፈልጋል። መከፋፈል ራሱ አንድ የጦርነት አይነት ነው ያለ። ሁለተኛ እዚያው አማራ ነን ብለውም ቢሆን በአማራው መሀል እንዲከፋፈል የሚፈልጉ ለአጭር ጊዜ ለነሱ ጥቅም፣ ለረጅም ጊዜ እንኳ አይደለም። እንደው ረጅም ጥቅም የሚገኝበት እኮ ቢሆን እንደው ትንሽ ቆም ብሎ ማሰብ፣ ለአጭር ጊዜ ጥቅም ይህንን የ60 70 ሚሊዮን የሚሆን ህዝብ ጥቅም በአጭር ጊዜ ጥቅም ለመቀየር ታስቦ የገንዘብ ጉዳይ አለ። እዚያ ውስጥ ገንዘብ የሚበተንበት ሁኔታ አለ፣ የመከፋፈል ሁኔታ አለ። የተለያዩ ጥቅሞችና ፍላጎቶች ወደኋላ ወደ አንድ እንዳይመጣ አድርገዋል። እና እነዚህ በተለይ በአማራው በኩል አሁን ውጊያው እኮ ሲደረግ ከሌላ ቦታ የመጣ አይደለም። እዚያው አማራው ውስጥ ተወልደው ያደጉ አማራ የሆኑ በደም ግን በአስተሳሰብ ሳይሆን በስነ ልቦና ሳይሆን በደም አማራ የሆኑ ናቸው እኮ። ይህን ጦርነት 2 ዓመትም እኮ አይቆይም ነበር፣ አንድ ዓመትም አይቆይም ነበር። አማራ ውስጥ የተወለዱ ስማቸው አድማ ብተና የሚባል፣ ሚሊሺያ የሚባል፣ ፖሊስ የሚባል ይሄ ስማቸው የወል ስማቸው ነው። እዚህ ውስጥ የተካተቱ በደም አማራ የሆኑ በስነ ልቦና ግን ለጥቅም፣ ለገንዘብ፣ ለፍላጎት የሚሰሩ፣ ትግሉ ይቅርብኝ እና ለጊዜው የማገኘው ገንዘብ የሚለው ለዚያ ቅድሚያ በመስጠት ነው እንጂ ይሄ ትግል የተራዘመው በሌሎቹ ጀግንነት ወይም የተኩስ መቻል፣ የስትራቴጂ መቻል፣ የታክቲክ መቻል ወይም የመሳሪያ ብዛት አይደለም። መሳሪያ እኮ ገዝተህ ማምጣት ትችላለህ፣ ልብ ግን አይገዛም። እና በዚህ ምክንያት ነው እና የተለያዩ ፍላጎቶች፣ ጥቅሞች ስለሆኑ ይሄ ትግል ሊራዘም ችሏል። ይሄ ደግሞ በጣም አሳዛኝ እንጂ የሚያስደስት አይደለም። አጀማመሩ ላይ ተከፋፍሎ የጀመረውን እሱን እኮ ደግፈነዋል። ያ በራሱ መልክዓ ምድር የሚሄደውን በራሱ፣ ያ ባይሆን ኑሮ እንዲያውም ጉዳት ነበረው። ተከፋፍሎ ጀመረው፣ ግን እየሄደ እየለመደ ሁሉ ነገር ልምድ እያገኘ ጠላትን እያጠቃ ሄዶ መጨረሻ ላይ ግን አንድ ሆኖ ነው። አንድ መሆን የግድ አለበት። ወደ መንግስትነት ነው የምንሄድ እያሉ ስለሚያወሩ ያንንም ስለምናውቅ ወደ መንግስትነት ሲሄድ ወደ አንድ ማዕከላዊ እዝ የሆነ አንድ አይነት አመራር ያለው፣ በፖለቲካውም አንድ፣ የ military ም የበላይ አዛዦች ኖረውበት ንድፍ የሚሰጡ፣ ብልሃት የሚሰጡ፣ ሀሳቦችን የሚያመነጩ እንደዚያ ሁኑ ደግሞ መተዋወቅ አለባቸው። እነዚህ ፋኖዎች አሁን የወሎውና የሸዋው ካልተዋወቀና አብሮ ካልበላ አብሮ ካልመከረ በኋላ እንዴት ነው? አንድ ቦታ ሲሄድ እኮ እንግዳ እኮ ነው። ማን ምን quality እንዳለው፣ ማን ምን ችሎታ እንዳለው ከዚህ አውቆ ሲሄድ በኋላ ስልጣን ክፍፍልም ሹመትም የቦታ የዚህ ይገባል የሚለውን ከአሁኑ ሲተዋወቁ በኋላ እንዴ ለምን ምናምን የሚባል ነገር አይመጣም። የእያንዳንዱ ሰው ጥራት፣ የሀሳቡ፣ የችሎታው ሁሉ እየተዋወቀ ይሄድና አንድ ቤተሰብ የአንድ ቤት ልጆች ይሆናሉ። ከዚያ በኋላ አይከሌ ይሆናሉ። ያ ምንድነው? ቀደም ብሎ በመተዋወቅ አብሮ ቀርቦ ንግግሩን ማወቅ አለበት። የዚያን ሰውዬ ገጽታውን ሁሉ ምን ይመስላል፣ ቁመቱ፣ ወርዱ ሁሉ ታውቆ አንድ ላይ ሲሆኑ እንኳንና ሀሳቡ ማለት ነው። እና በዚህ ደረጃ አመራራቸው እየጠበበ ሲሄድ እንደዚያ ነው። ሌሎቹ ታሪኮችም አሉ። እንግዲህ ትግሬዎችም እኮ ሲመጡ ገና አዲስ አበባን ሳይዙ እኮ መለስ ዜናዊ የእነሱ መሪ ሆኖ ታውቆ ነበረ። እና ያ ምንድነው? አብረው ስለነበሩ ከዚያ ውስጥ መረጡት ማለት ነው። አሁን ግን እንደዚህ በአራት አቅጣጫ ስትሄድ ወደ አንድ መምጣት ካልሆነ እርስ በርስም እንኳ የጎንዮሽ ችግር ሊፈጠር ይችላል በኋላ እንግዳ ስለሆኑ ስለማይተዋወቁ። እና ይሄ በጣም የሚያሳዝን ታሪክ ነው። ወደኋላ ያደረገው ያው ከኛው የተወለዱ ደግሞ ያንን ደግሞ ያቺ ቀዳዳ ያቺ ስንጥቅ ደግሞ ስትኖር በጣም ጥሩ ናት። በሌላው ጎን በኩል ያቺ እንድትሰፋ ይፈለጋል። ገንዘብም እዚያ ውስጥ ይገባል። እና እንደዚህ ያሉ ጉዳዮች ናቸው ይህን ሊያደርጉት የቻሉ። ያው በአጭሩ ሰመሪው ይሄ ነው። በዚህ መልክ ነው እኔ የምገነዘበው። አቶ እሱባለው።
በጣም ጥሩ፣ በጣም ጥሩ። ስለዚህ መፍትሄውም ልዩነቱን በማሳየት መፍትሄው ያና ለማድረግ ነው ማለት ነው። ይሄ በተለይ ስንጥቅ ሲኖር በስንጥቁ መካከል ላይ ገንዘብ ይገባል፣ ለመሰንጠቅም ገንዘብ ይገባል፣ ለተለያዩ ጥቅማ ጥቅሞች ገንዘብ ይገባል። ስለዚህ ትግሉ መሆን ያለበት ከህዝብ አኳያ ነው። ሊተዋወቁ ይገባል፣ ሊገናኙ ይገባል ነው የእርስዎ እንትን። ስለዚህ መፍትሄው መገናኘት፣ መተዋወቅ መቻል አለባቸው። ፋኖዎች ከወዲሁ በአንድ ላይ መስራት መቻል አለባቸው። የአማራን ህልውና ለማስጠበቅ ስልጣን፣ አሁን ቅድም ግሩም ምሳሌ እንደተናገረው ለስልጣን ነው የምንታገለው የሚል መልእክት ሲያስተላልፍ ሰምተነዋል። ስለዚህ ለስልጣን እስከሆነ ድረስ ስልጣን ካልተያዘ ደግሞ የተደከመበት ነፃነት ተግባራዊ አይሆንም፣ ፍትህ አይኖርም። ምክንያቱም ፍትህን ለማስፈን ስልጣን ያስፈልጋል። ህገ መንግስትን ለመቀየር ስልጣን ያስፈልጋል። የተስተካከለ መንግስታዊ መዋቅርን ለማቆም ስልጣን ያስፈልጋል፣ ኃይል ያስፈልጋል። ምክንያቱም ብዙ የተበላሸ ነገር ስላለ ለፍርድ ለማቅረብ እኮ ሰው ወንጀለኞችን ስልጣን ካልተያዘና ኃይል ከሌለ ማቅረብ አይቻልም። ስለዚህ አገር ትበላሻለች። አገር የዘራፊዎችና አገር የጨቋኞች ትሆናለች እና ያን ለማስቀረት ስልጣን ያስፈልጋል። ሰው ለመንትን ስልጣንን ለሌላ ነገር የሚያስባል እና ከዛ አኳያ እንዳሉት ወደ አዲስ አበባ በሚካሄድበት ሰዓት ከወዲሁ መጥራት ያለበት ጉዳይ መጥራት መቻል አለበት፣ መተዋወቅ አለባቸው፣ በአንድነት መስራት አለባቸው። በጣም ጥሩ። ስለዚህ ጥያቄን ቀለል አድርጎልኛል። ሌላ ጥያቄ ልጨምር ነበር ካለኝ ሰዓት።
አንድ ተጨማሪ ምንድን ነው ስልጣን ስልጣን ያስፈልጋል ምናምን ስንል ያ ያስፈልጋል የሚለው ሳይሆን ትልቁ ነገር ዋናው የሚያጠነጥነው የህልውና ትግል የሚለው ላይ ነው። የህልውና ትግል የሚለው የሚረጋገጠው ህልውና ተረጋግጧል፣ አይዟችሁ ከእንግዲህ አትገደሉ የሚለው መልስ የሚያገኘው ስልጣን ሲያዝ ነው። አለበለዚያ የህልውና ትግልም ልንለውም አንችልም። ምክንያቱም ስልጣን ካልተያዘ በማሸነፍ ላይ ብቻና ብቻ ካልተደመደመ ህልውና የለም ማለት ነው። አሁን እኮ ይሄ እኮ ማጠንጠኛው እኮ ያ ህልውና የሚረጋገጠው መቼ ነው የሚለው ነው። ስልጣን ላይ ያለው አጠፋለሁ ካለ ያንን ስልጣን ካልቀማ አሁንም ስለምትጠፋ ለኢኮኖሚ ዝም ብሎ ስልጣንን ለመያዝ እና እንደው ለመግዛት ምናምን የሚለው አይደለም። ህልውናውን ለማስጠበቅ፣ ለመኖር፣ በህይወት ለመኖር፣ ለመተንፈስ፣ ይሄ እንደገና ትውልዱን ለማስቀጠል ማለት በውልደት በመዋለድ ያ ትውልድ እንዲኖር ያ ነገድ እንዲኖር ለማድረግ ጥፋ ተብሎ ከተፈረደብህ ያንን በመቀልበስ ነው ህልውናህን የምታስጠብቀው። ለዚያ ደግሞ ያንን ህልውና ሊነጥቅህ ያለውን የተዘጋጀውን ስልጣኑን ስታስወግደው ነው። በቃ ይሄ እኮ ነው የህልውና ትግል ማለት፣ ማሸነፍ ብቻ ነው ብለናል። ማሸነፍ ደግሞ ምንድን ነው? ስልጣኑ መረከብ እኮ ነው። ሌላ ትርጉም የለው። እና ይሄ የህልውና የሚለውን ነው በትክክል የማይረዱት ሰዎቹ፣ እዚህ ምሁራኑም ቢሆን ሌላውም ቢሆን የህልውና ትግል በማሸነፍ ብቻ ዝም ብለህ አሸንፈህ ተመልሰህ መሄድ አይደለም። ያንን ስልጣን እስካልያዝክ ድረስ ተመልሶ የህልውና ትግል ውስጥ ሊጋረጥብህ ይችላል። ምክንያቱም ያ ጦር እዚያ እንዳለ ነው ወደ አንተ እንደ ኢላማው ያንን ማስወገድና ከስሩ ማስወገድ ያ ነው ትርጉሙ፣ ያ ነው። በዚያ መልክ ነው ሊረዱት ፋኖም ሌላው ምሁራኑም ሊረዳው የሚችለው የህልውና ትግል አማራጭ። አሁን እስራኤል፣ ራሽያ፣ አማራ የህልውና ትግል ያለባቸው አገሮች ናቸው፣ ነገዶች ናቸው። እስራኤል አሁን ከተሸነፈች፣ በማንኛውም ጦርነት ከተሸነፈች ትጠፋለች። በቃ እስራኤል የሚባል፣ እስራኤላዊ የሚባል፣ Jew የሚባል ህዝብ አይኖርም። በቃ ለዚህ እኮ ነው ይሄ ሁሉ እስካሁን በማሸነፍ እኮ ነው እዚህ የደረሱት፣ ስለሚያሸንፉ ነው እንጂ ተሸናንፈው ወይም ተሸንፈው ቢሆን ኖሮ በ60 67 ዓመተ ምህረት እስካሁን እስራኤል የሚባል ነገር አናውቅም ነበረ። በ73 ዓመተ ምህረት በአንዋር ሳዳት የተጀመረው አይኖሩም ነበረ። አሁን ራሽያም ቢሆን ራሽያ በዩክሬን ለምሳሌ እንዲያው ብትሸነፍ ራሽያ አንድ ሀገር ናት፣ ለ24 ነው የምትበጣጠሰው። እና የአርክቲክ ሀብት አለ እዚያ፣ ያ በረዶው እየቀለጠ ሲሄድ ያንን ለመቀራመት ነው የምዕራብ ሀገሮች ራሽያ ከፈረሰች ያንን ንብረት ይወስዳሉ። ራሽያ የሚባል ሀገር አይኖርም። የተለያዩ ነገዶች የተለያየ የተቆራረጠ ነው የሚሆን እና አማራውም ከተሸነፈ ይጠፋል። ስለሚጠፋ ነው ይሄንን የምንለው። ማሸነፍ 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 ብቻ ነው። ሌላውን እኮ ለማጥቃት አይደለም የምታሸንፍ፣ ያንተን ህልውና ለማስጠበቅና የአማራ ነገድ እንዲኖር ታሪኩን ይዞ ወደፊት እንዲቀጥል ነው። አለበለዚያ አይቀጥልም። እንደ ኩርድ ይጠፋል ይላል አንዳንድ ሰው። ሁልጊዜ በአንዳንድ ስብሰባ ስሰማ እንደ ኩርዶች እኮ ነው። እንደ ኩርድ አይደለም፣ ከኩርድ የባሰ ነው። ኩርድ እኮ አምስት ሀገር ነው የሚኖር። ኢራን ውስጥ ይኖራል፣ ኢራቅ ውስጥ ይኖራል፣ ሶሪያ ይኖራል፣ ቱርክ ይኖራል። እና አንዱ ሀገር ያለው ቢጠፋ አንዱ ሀገር ያለው፣ አማራ ከኢትዮጵያ ውጭ የትም አይኖርም። ስለዚህ ኢትዮጵያ ውስጥ ያለው አማራ ከጠፋ አማራ የሚባል ነገር የለም ማለት ነው። ምክንያቱም ይሄ የታወጀ ነው። አለባብሰን የምንክደው አይደለም። ይጥፋ ተብሎ ተበይኖበታል። እና ይህንን ካላረጋገጠ እንዲያው እዚህ ውዥንብር ውስጥ መግባቱ ራሱ እንዲያው ሰው እኔ በጣም ያሳዝነኛል ይህንን አለመገንዘብ። እና ይሄ ነው እንዲያው ተጨማሪ ብዬ ነው።
በጣም በጣም አመሰግናለሁ። ትክክል ነው። እንደውም ጠበቅ ያለ ማሰሪያ ነው። ስለዚህ ህልውናውን ለማስጠበቅ የግድ ስልጣን ያስፈልገዋል። ስለዚህ ማሸነፍ ማሸነፍ አሁንም ማሸነፍ ነው የፋኖ ትግል መሆን ያለበት እንጂ ሸርተት ካለ ከተሸነፈ አማራ ያልቅለታል የሚለው ማሰሪያ ይሄ ትውልድም ማወቅ ያለበት፣ ይሄ ትውልድም መማር ያለበት ይሄንን ነጥብ ነው። ምክንያቱም አንዴ ወደኋላ ሸርተት ያለ ነገር ከገጠመው ትግሉ አማራ የሚባል ያልቅለታል። ስለዚህ ማሸነፍ ብቻ ነው፣ ለመኖር ነው፣ ሌላ ነገር አይደለም። ቅድም እንደጠቀሱት ሌላ ነገር ሌላ ዓላማ ኖሮት አይደለም። ለመኖር ስልጣን ያስፈልገዋል። ለመኖር ማሸነፍ ያስፈልገዋል። ስለዚህ ይሄ ወሳኝ ነው። በእርግጠኝነት ተመልካቾቻችን፣ በተለይ የአማራ ሕዝብ በደንብ ይሄ ጉዳይ የምትሰሙት እና ወደ ውስጥ የምታስቀምጡት፣ ፋኖዎችም በየቦታው የምትሰሙን ይህን ጉዳይ በጣም በጣም ከልብ አዳምጣችሁ አእምሯችሁ ውስጥ ሁሌ ሊቀመጥ የሚገባ ነው። በእያንዳንዱ አማራ ወጣት፣ በእያንዳንዱ አማራ ሕዝብ ውስጥ ሊቀመጥ የሚገባው ነገር ነው። ካላሸነፈ አማራ የለም። ይህን በአራት ነጥብ ደምድሞ መቀመጥ ነው። ስለዚህ ወደፊት ብቻ ነው መሆን ያለበት። የፈለገው አይነት ፈተና ይመጣል። ያን ፈተና ተቋቁሞ ማለፍ እንጂ ሸብረክ ካለ አማራ እንደሌለ ነው እኔ የተረዳሁት። አሁን ባለን ውይይታችንም ከሰዓት አኳያ ጠቅለል ለማድረግ ወደ ማድረጉ ልሂድ። አዎ ሰዓት ሄዷል። አንድ የመጨረሻ ጥያቄ ላስቀምጥ። የመጨረሻ ጥያቄን እንደው ከእርስዎ ጋር ብዙ ብቆይ ደስ ይለኛል፣ ግን ከሰዓቱ አኳያ ሌላ ጊዜ ተገናኝተን ወይ ሌሎችን እናነሳለን። በተጨማሪ እስከዛ ድምፁን እንደገና ይሞክሩልኝ፣ ከዚህ በፊት ሲሞክሩት የነበረው ምክንያቱም ትንሽ እየተመለሰ ይሄድ ይሄድና መካከል ላይ ተመልሶ ይገባል። እሱን ነገር ይዩልኝ። ጥያቄ ምንድን ነው? ሰሞኑን በጅማ የተከናወነ ነገር አለ። በጅማ ኦሮሙማ ስብሰባ አካሂዷል እና በዚህ አጠቃላይ አማራ የምንገነዘበው በተለይ ልሂቃኑን የሚፈትነው ጉዳይ አለ። ሌላውንም እንደዚሁ እነሱ ካነሱት አኳያ እና ልሂቃኑን የሚፈትነን ነው ብለው እንደው ያስባሉ ወይ? ይሄ ተሰብስበው እነዚህ ሰዎች ተሰብስበው እንትን ሆነናል፣ አግኝተናል ውጤት፣ በዚህም ፋኖን በመከፋፈሉ በተለያየ መንገድ በምኑም በጦርነቱም ራሱ አሽከሮቻቸውን ብአዴኖችን በሶስት ከፋፍለዋቸዋል። ሶስት እርከን ሰጥተዋቸዋል። እና እንዲህ አድርጎ አማራ ላይ ያከናወኑት ትግሬዎችም ላይ በትግራይም ላይ ያደረጉትን ነገር እንዴት አድርገው እንደፈጸሙት እንትን አከናውኗል። አሁን ደግሞ አማራውን አማራ ለአማራ ውጊያው እንዲሆን ለማድረግም ከፍተኛ ስራ እየሰሩ ነው ያሉት። ምክንያቱም የአማራ ልሂቃን ቆርጦ ባለመሰለፉ ነው እንዲህ ለመሆን ያስቻለው የሚሉ አሉ። የአማራው ልሂቃን ቆርጦ አልታገለም፣ የለም፣ ጥቂቶቹ ናቸው። ከአማራ ልሂቃን ጥቂቶቹ ናቸው። ከቁጥሩ አኳያ ካለው ብዛት፣ ካለው እውቀት፣ ካለው አጠቃላይ እንዴት ነው የገዘፈ ታሪክ አኳያ ስናየው ልሂቃኑ አልተሳተፈም ነው፣ ገና ነው የሚሉ አሉ። እና በዚህ ጉዳይ ላይ እርስዎ ምንድን ነው ያሉት አስተያየት? በዚያውም ማጠቃለያውን ደግሞ የመጨረሻ መልእክቶም ካለ በሁለተኛ ደረጃ እሱን አብረው ይዘው ትሄዳሉ። ይሄኛውን ከመለሱልኝ በኋላ ማጠቃለያውን።
አዎ እንግዲህ ጥሩ ጥያቄ ነው። ሁሉም ጥያቄዎች በጣም ተገቢና ጊዜያዊ ናቸው፣ ፋይዳ ያላቸው ናቸው። እንግዲህ አማራው በታሪኩ በተከታታይ ትውፊቱም የሚያሳየው ታሪኩም የሚያሳየው በኢትዮጵያዊነት ነው የኖረው። ለኢትዮጵያ በየቦታው ያልተዋጋበት፣ ያልሞተበት፣ ያልደማበት፣ አካል ጉድለት ያልደረሰበት የለም። በቃ ይሄ ነገድ ለአፍሪካ ሁሉ እኮ ቤዛ የሆነ ህዝብ እኮ ነው። ቤዛ የሆነ እኮ ነው። አፍሪካን ነፃ ያወጣ እኮ ነው። ጥርስ የተነከሰበት እኮ ነው። አፍሪካን ያስነጠቀ እኮ ነው። ከነጭ ጉረሮ ውስጥ አውጥቶ እንዳትገዛ አፍሪካ ነፃ ስላደረገ ነጮቹ የጠሉት ህዝብ በጀግንነቱ የተጠላ ነው። በመጥፎነቱ ሳይሆን ለእኛ ጀግናና ሌት ተቀን አቆይልን እየተባለ ሊጸለይለት የሚገባ የነበረ ነው። አሁን የምናየው ሁኔታ ሳይሆን እና አስተዳደጉ ይሄ ስለሆነ በአማራነት በአማራ ነገዳዊነት ስላልኖረ ያንን ውርስ ስለሌለው ነው ይሄ ብዙ ማገዶ ሊፈጅ የቻለው። ወደ አንድ መምጣት ወደ አማራነትና አማራ ነኝ ብሎ ለመቆም ብዙ ማገዶ ፈጅቷል፣ ለመሞቅ ማለት ነው። እና ምንድን ነው ይሄ አሁን ጅማ ላይ የተደረገው ይሄ ስብሰባ እንደው ለኛ ለብዙዎቻችን ብዙሃኑ እንደው የሚጠራጠር የነበረው እንዲወጣለት ያደረገ ነው። እውነቱ የተነገረበት ነው። እኛ እናውቀው ነበረ የምንለው የነበረ ግን የሚጠራጠር አይ እንደዚያ እኮ ሊሆን አይችልም እንዴት ይል የነበረው በትክክል እውነተኛው ነገር ግልጽ ብሎ የወጣበት፣ እንደው እኔ የእግዚአብሔርም ታምር አለበት እንበል እንዴ። አዲስ አበባ የኮሪደር ልማት የምንለው እንዲፈናቀል ነው እንደው የሚል ብሎ የሚያስብ ሁሉም እኮ እንደዚህ አያስብም ነበረ፣ ብዙዎቻችን ብናውቅም። እና ይሄንን የምናደርገው አንደኛ ተከራይቶ እንዲኖር፣ ሁለተኛ ደግሞ ኪራይ ሲበዛበት ለቆ እንዲሄድ ተብሎ በምስጢር የተነጋገሩት ወጥቶ ሰማ ነው። እንግዲህ አሁን ታወቀ እውነቱ። እውነቱ የተነገረበት ነው። እዚያ እውነቱ፣ ፍላጎቱ፣ ፕላኑ፣ እቅዱ በይፋ በአደባባይ ወደ ላይ የመጣበት ነው። እስር ተደብቆ የነበረው። እና ይሄ ጅማው ብዙዎቻችንን የማይደንቀን ግን ይሄ መሀል ላይ እንዲያው ዝም ብሎ ሲያምታታ የነበረው፣ ድብዝዝ ብሎ እንዲያው ነገሩ አይ እንደዚህ ብሎ የነበረውን፣ አቋም ያልነበረውን አስተካክሎ እውነቱን የነገረ ነው። እንግዲህ ሰምቶ ከሆነ ሁሉ ይሄ ሊቆርጥለት የሚገባ እውነቱን ያወቀ ነው። ከዚህ በኋላ ሜዳውም ይኸው ፈረሱም ይኸው ነው። እንግዲህ የራሱ ነው፣ አቋሙን ራሱ ይበለው። እንደዚህ አድርጉ ምናምን እንደዚህ ሲባል የማይገባው ካለ ሌላ ጉዳይ እኮ ነው ይሄ። እና በግልጽ ሆኖ የኮሪደር ልማቱ ለምን እንደሆነ፣ ስለ ምኒልክ ሐውልት የሰማ ነው፣ የምኒልክን ቤተ መንግስት እንደዚህ ያደረግነው ስማቸው እንዲጠፋ ነው፣ እንደ ከታሪክ እንዲፋቁ ከህዝቡ አይምሮ እንዲጠፋ ተባለ እኮ። ግን ይባል የነበረው በውጭ ሌላ ነው፣ በሚዲያው በምናምኑ ልናሳምረው ፈልገን ነው ምናምን። አሁን ግን የእሳቸው ስም እንዲጠፋ ነው የአንድነት ፓርክ ያልነው ምናምን ተብሎ ብዙ እውነቶች በትክክል ወጠው ደግሞ ምን እዚያ ውስጥ የሚቆረቆር ሰው አለ ማለት ነው። እነዚህን ነገሮች እኮ አውጥቶ ሊያሰራጫቸው ቻለ። እና ይሄ የጅማው ስብሰባ እውነቱ በአደባባይ በምስጢር ሳይሆን፣ በመጋረጃ ጀርባ ሳይሆን በአደባባይ ተነግሮ ሁሉ ሰው እንዲያውቀው የተደረገበት ጉባኤ ነው ያ። እና እኔ በጣም ደስ ብሎኛል። እውነቱን ማወቅ አየህ፣ እውነት ሲታወቅ ያንተ reaction በዚያ ላይ ተመስርቶ ስለሚሆን ያንን ማድረጋቸው ያው አንደኛው ከነሱ የኦሮሚያው ርዕሰ መስተዳደር ሁልጊዜም እውነት እውነቱን አምልጧቸውም ይሁን አውቀውም ሲናገሩ ነው የኖሩት። ያው እንደምታውቀው አሁን ደግሞ በ group በቃ 13 ሰዎች ሆነው በውይይት በደንብ ሰነዱን ጽፈው መከፋፈል እንዴት ጠቃሚ እንደሆነ፣ መከፋፈል አሁንም ይህን መከፋፈል ጎንደርና ጎጃም አንድ እንዳይሆን እንሰራለን እስከ መባል። እንግዲህ ይህንን የጎንደርም ሆነ የጎጃም ፋኖ ይህንን ሲሰማ መከፋፈል ጠቃሚ ነው ብሎ እየተዋጋው ያለው አካል ካለ፣ መከፋፈልን እንግፋበት ካለ ህልውናውን አልተገነዘበም። ህልውናችን እንዲጠፋ ነው የምንዋጋ ማለቱ ነው። እንግዲህ ይሄ ማለት መከፋፈል ይጠቅመናል ብሎ አንተን እየተዋጋ ያለው ኃይል በመንግስት ስያሜ ሆኖ ያንን እንደ ትልቅ ስኬት ቆጥሮ ነው የዋራው። አንተ ያንን ከተቀበልህና መከፋፈልን ወደ አንድ ካልመጣ ጥፋትህን ተቀብለሃል ማለት ነው። ህልውና የሚለውም አልገባህም። ህልውናውን አታስከብርም። ያንን ህልውና ወደ እውነት ህልውና እንዲጠበቅ፣ የአማራ ህዝብ እንዲኖር፣ ዘሩ እንዲቀጥል ለማድረግ አለመቆምህን ነው የሚያሳይ። እና still ውዥንብር ውስጥ፣ confusion ውስጥ ነው ያለ ማለት ነው። እነዚያ እኮ እንዴት ጠቃሚ እንደሆነ መከፋፈል፣ ገንዘብ እየተረጨ ፋኖ አንድ እንዳይሆን የሚሰሩትን ሰዎች አወድሰዋል። እንዴ እነ ወርቅነህ ገበየሁ እኮ እዚያ ውስጥ ነበሩ። እና እነዚህ ካወደሱት፣ የአንተ ጠላቶች ያወደሱት አንተ የምትረግመው መሆን አለበት። እና እኔ በዚህ መልክ ይሄ እንዲያው በአጭሩ ስናየው ይሄ ብዙ ሳይንስ ብዙ ጥበብ የሚያስፈልገው አይደለም። ይሄንን ቃል ወስዶ እንደዚህ አሉን እንዴ፣ ጎጃምና ጎንደር ሲለያይ ነው ጠቃሚ ነው ያሉ እንዴ? አንድ ነው የምንሆን፣ ይሄ እነሱ የሚመቻቸው መሆኑን ከነገሩንማ እኛ ተጃጅለን ነው ማለት ነው እየተለያየን ያለ ነው። በገንዘብና መከፋፈል እኮ የጦርነቱ አንደኛው ትልቁ አካል ነው ሲሉ ነው የሰሟቸው። እና በዚያ መልክ ነው በጣም ደስ የሚያሰኝ ነው ይሄን ማለታቸው። ለምን የሚጠራጠር ከነበረ ይህንን ስለነገሩት አሁንም በዚያው ከሄደ ያው እየተጃጃለ በዚያው መቀጠል ነው ያለበት ማለት ነው። እና ይሄ አንድ እንዲያው መለኮታዊ ምን ሆነ የምለው በእግዚአብሔር አምናለሁ፣ የኦርቶዶክስ ሃይማኖት። እና ይሄን እንዲባል ያደረገው እግዚአብሔርም ጭምር ቢሆን ነው እንጂ ይሄ ምስጢር ወጥቶ እንደው ኮሪደር ልማቱ ለጥሩ እንዴት አምሯል እኮ አዲስ አበባ፣ እንደው ሄጄ ነበር አሁን በቅርብ፣ መብራቱ ብታየው እንዲያው በጣም ነው እንደው ሄደህ ብታየው ምናምን ይላሉ። ግን ዓላማው ለምን እንደነበር እኮ ተነገረ። አሁን እንዲያ ያንን ያለው ሰው እንግዲህ ዓላማውን ደግሞ ሲሰማ አሁንም ይደግመዋል ወይ ነው አቶ እሱባለው። እና ይሄ እኔ በዚህ መልክ ነው የሚያየው። እንደው ብዙም ዝንት ሳላበዛ በዚሁ ባጭሩ እውነቱ የተነገረበት እውነተኛውን ነገር አምልጦም ይሁን ሾልኮም ይሁን ወጥቶ ወደኛ የመጣበት ነገር ስለሆነ አንድ ለማድረግ ትልቅ ቤንዚንና ትልቅ ክብሪት፣ ትልቅ ኦክሲጅን የጫረ ስለሆነ ትግሉን ወደፊት የሚያፋጥን ነው። ይሄ የዚያ ጉባኤ ወደ ላይ መምጣት ማለት ነው፣ ወደ እውነት ወደ ብርሃኑ መምጣት እና በዚህ መልክ ነው የሚያየው።
በጣም ነው የማመሰግነው። በእውነቱ ገፋ አድርገን አንዳንድ ጉዳዮችን በተለይ በፋኖ በኩልም አንዳንድ ነገሮችን እያነሳው ተጨማሪ ነገሮችን ባነሳም ደስ ይለኝ ነበረ። ሌላም ወደ ውጭ ሀገርም ያለውን እንቅስቃሴ ባነሳ ደስ ይለኝ ነበረ። ግን ከሰዓታችን አኳያ ስላለቀ በዛ መሰረት ነው ጥያቄን መግታት የሄድኩት። ስለዚህ በእጅጉ ነው የማመሰግነው። የሚሉት ነገር ከሌለ፣ በ1 ደቂቃ ወይ በ2 ደቂቃ የሚሉት ነገር ከሌለ ጥያቄን እኔ በዚህ አጠቃልያለሁኝ እና በእጅጉ ነው የማመሰግነዎት።
ቅድም መጀመሪያ አካባቢ ኢትዮጵያ ውስጥ አንድ ብሔር ብቻ ነው ያለ የሚል አባባል ብያለሁ። ያው ነው የእኔ አቋም ነው። ኢትዮጵያ ውስጥ አንድ ብሔር ነው ያለ። ለምን? ብሔር ማለት አገር ስለሆነ አንድ አገር ነው ያለ ኢትዮጵያ፣ ብዙ አገሮች የሉም። ብሔሮች ሲባል አገሮች እንዳሉ አድርጎ እንድትፈርስ ኢትዮጵያ የተጠነሰሰ ሴራ ነው። ይቺ እንደው መጨረሻ ላይ ወደ ህዝቡም እንድትገባ ብሔሮች የሚባል ቋንቋ የለም። ራሽያ ውስጥ ግን ብሔሮች ነበሩ። ለምን? አገሮች ስለነበሩ። ኢትዮጵያ አንዲቱን አገር እንድትፈርስ እንድትበታተን አገሮች ነበሩ። ምኒልክ ነው አንድ ላይ ገጣጥሞ በቅኝ በመግዛት እሱ አንድ ላይ አድርጓቸው ቅኝ ገዝቶ አስተሳሰራቸው እንጂ ነፃ ነበሩ የሚሉ እንድትበተንና ወደ ነበሩበት እንዲሄዱ የሚል ነው። ኢትዮጵያ ውስጥ ያለው ምንድነው? ብሔር ሳይሆን ብሔር አንድ አለች። Of course ኢትዮጵያ የምትባል ብሔር አለች፣ አገር ማለት ስለሆነ። ብሔሮች የሚል ቢሆን ኖሮ የኢትዮጵያ መሪ ርዕሰ ብሔሮች በተባለ ነበር። ርዕሰ ብሔር ነው ይባላል። የአንድ ሀገር መሪ ማለት ነው። እና ርዕሰ ብሔሮች የለም፣ አንድ ሀገር ናት። እግዚአብሔር ማለት እግዚ ማለት ገዢ ማለት ነው። ብሔር ማለት በዚህ በመጽሐፍ ቅዱሱ ስንሄድ ዓለም ማለት ነው። እግዚአብሔር ማለት የዓለም ገዢ ማለት ነው። ዓለም የሚለው ነው ብሔር። እና ኢትዮጵያ ውስጥ ያለ ምንድን ነው የሚል ጥያቄ ሊነሳ ስለሚችል ብሔረሰቦች ናቸው ያሉ። አሁን የኦሮሞ ብሔረሰብ፣ የአማራ ብሔረሰብ፣ የትግሬ ብሔረሰብ የሚለው ችግር የለው፣ ትክክል ነው። ወይም ነገድ ወይም ጎሳ እንጂ ብሔር የለም። ብሔር የሚለውን ከዚህ እንዲያው ከዚህ ይህንን ቪዲዮ የሚያዳምጥ ብሔሮች በተለይ በ plural ኡ በብዙ እንዲጠቀምበት አይመከርም። ስህተት ነው። ጠላት ያመጣው ነው። ያመጣውም ለምክንያት ነው። ህዝቦች የሚለውንም ያመጡት ኢትዮጵያን ለማፍረስ ነው። ኢትዮጵያ ውስጥ አንድ ህዝብ ነው። አሜሪካ ውስጥ አንድ ህዝብ ነው ያለው። የአሜሪካ ህዝብ ነው ይባል፣ የአሜሪካ ህዝቦች አይባልም። 193 ነገዶች አሉ እዚህ ከ193 ሀገር የመጡ አሜሪካን ሀገር ይኖራሉ። ግን ህዝቦች አይባሉም። ህዝብ ነው የሚባል፣ ብሔሮች አይባልም። ብሔር ነው። ይህንን እንደገና ኢትዮጵያ ውስጥ ብሔረሰብ አለ። ብሔር አንድ ብቻ ነው ያለ፣ እሷም ኢትዮጵያ ናት። ይሄንን አድማጮችህ እንዲመለከቱልኝ ነው ደግሜ ይሄንን ላሰምርበት የፈለግኩ። በጣም አመሰግናለሁ። ጨርሻለሁ።
በጣም በጣም አመሰግናለሁ ዶክተር ነጋሽ አምሳሉ። እንግዲህ ይህንን ጉዳይ በጣም ሰፊ ውይይት የሚጠይቅ ነው። በህዝብም በፖለቲከኛውም ዙሪያ አጠቃላይ እንደ ሀገርም እንደ ትግልም አጠቃላይ ውይይቶች ሊነሱ የሚችሉበትና በውይይት አንድ መልክ መያዝ ያለበት ጉዳይ ነው። ረጅም ታሪክ ስለፈጀ ማለት ነው። ይሄ የብሔር ትግል የሚባለው ረጅም ትግል ወስዶ መጥቶ አማራውን ለብቻ ያስቀመጠ ነው። መጥቶ መጥቶ እና መፍትሄው አሁን እነሱ በሄዱበት መንገድ ተደራጅቶ ራስን ሆኖ ራስንም አዎ የአማራ ብሔርተኝነት የሚለውን የአማራ ብሔርተኝነትን ተቀብሎ ይሄንን እያቀነቀነ እየሄደ ያለበት ጉዳይ ነው ያለውና በእውነቱ እኔም ራሴ የአማራ ብሔርተኝነትን እደግፋለሁ ብዬ ከሚናገሩት አንዱ ነኝ። እንደዚህ አይነት አካሄድ ላይ ነው ያለ ነው እና እሱ እንግዲህ ይሄንን በምንድን ነው መተካት ያለበት የሚለውን መነጋገር ስለሚጠይቅ ወደፊት በውይይቶችና በተለያዩ ጉዳዮች ሊተካ ይችላል። አማራው ይሄንን ተነጋግሮ ሊተካው ይችላል።
ምርጫ ወስዶ ለምን ይሄን መቀጠል እስከ መቼ ነው የሚያስፈልገው? ይሄንን የመቀጠል ሁኔታ እስከ መቼ ነውስ? ጉዳዩ እንግዲህ ለማታገያነት ግልጋሎት የሚሰጠው እስከ መቼ ነው? ከትግሉን ካታገለስ በኋላ መሄድ ያለበት ትክክለኛው መስመር ላይ ውይይት መቅረብ ያለበት መቼ ነው የሚለው የሚቀጥል ይመስለኛል። እና እንግዲህ በዛ ደረጃ እንያዘው። ዞሮ ዞሮ የአማራው አገሩ ኢትዮጵያ ነች። ስለዚህ የአማራ ብሔርተኛ ስንል የአማራ አገሩ ኢትዮጵያ ስለሆነች ሌላ አገር የለውም። ሌላ አገር ስለሌለው አገሩ ኢትዮጵያ ነችና የአማራው ብሔርተኛ ሌላ የሚጨምረው የሚቆርሰው ካርታ የለውም። ሌላ የሚሰራው ካርታ የሚፈጥረው ካርታ የለውም። አገሩ ኢትዮጵያ ነች። ሌሎች የሉም ማለት አይደለም። ሌሎች እዚያ ውስጥ የሉም ማለት አይደለም። ሌሎች አይካተቱም ማለት አይደለም። ግን አገሩ ለሱ ኢትዮጵያ ነች። የትኛውም ኢትዮጵያ ተዘዋውሮ ሰርቶ መኖሮ ወልዶ ከብዶ መኖር የሚችልባት አገር እንድትሆን የሚሰራ ነውና ስለዚህ አገሩ ኢትዮጵያ ነች። በዛ ደረጃ እንያዘው። ሰፊ ውይይት የምናነሳበት ነው፣ ሌላም ጊዜ ቢሆን በዚህ ዙሪያ ላይ ማለት ነው እና በእጅጉ አመሰግኖታለሁ። ተመልካቾቻችን እናንተንም በጣም እናመሰግናቸዋለን። የተወሰነ ነገር እንደወሰዳችሁ እርግጠኞች ነን ከውይይታችን። ምክንያቱም ወደ እናንተ ይዘነው የምንመጣው ነገር በጋራ ወደፊት ሊያስኬደን የሚገባና የተለያዩ ግንዛቤዎችን ከጠላቶች አሰላለፍ አኳያ እንድትወስዱ እንድናገኝ ነው። ስለዚህ የጋራ ግንዛቤ እንዲኖረን ነው ዋናው ዓላማችን። ስለዚህ የፋኖ ትግልም ወደፊት እንዲሄድ ነው። በመጨረሻ ግን የምለው አንድ ነገር አለ። በተለያ ኢትዮጵያ ጀነራሎች የሏትም። ኢትዮጵያዊ ጀነራል የለም። በአሁኑ ሰዓት ያሉት ጀነራሎች የኦሮሞ ጀነራሎች፣ የኦሮሞን ጉዳይ የሚያስጠብቁ፣ የኦሮሙማን አገዛዝ አጠቃላይ ወደፊት እሱን ተንከባክቦ ማቆየት የሚያስችል ጀነራል፣ ኮሎኔል ምናምን በየደረጃው ያለ እንጂ ኢትዮጵያዊ ጀነራል ቢኖር ኖሮ የሚል አቋም ያለኝ ምንድን ነው፣ አማራው የአማራ ሕዝብ ሲያልቅ የዚህ ሕዝብ ላይ ከባድ መሳሪያ አንተኩስም፣ ድሮን አንተኩስም ይል ነበር ኢትዮጵያዊ ጀነራል ቢኖር። ምክንያቱም የሕዝብ ጀነራል ነኝ ብሎ ስለሚያስብ። በተለይ አማራ ክልል ደግሞ ተብሎ በተከለለው አካባቢ አማራው በአጠቃላይ በሚኒሻ፣ በአድማ ብተና፣ በካድሬነት የሚያገለግለው ዘላለማዊ ከጣሊያን ጊዜ ከነበሩት ባንዶች የባሰ ባንዳ ሆኖ በእጅጉ ከህዝብ ሊገለል የሚችልበት ታሪካዊ ሁኔታዎች ይፈጠራሉ ብዬ አስባለሁ። ይህ ሁሉ ከመሆኑ በፊት ግን እንዴት ከዚህ ከሚጨፈጨፍ ህዝብም ጎን መቆም ያቅታል? እንዴት ሰውነትን ያጣል የሚለው በእውነቱ የሚገርም ነው። ስለዚህ የአማራ ህዝብ በአጠቃላይ በረጅሙ ያሸንፋል። በቀጣይ ፕሮግራም እስከምንገናኝ እንግዳያን በድጋሚ እያመሰገንኩ ሰላም ሆኑልን። መልካም ቆይታ።
እናመሰግናለን። Thank you.
ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከሀገር ዘርፈን የማን።